ወላጆች የሚገርምሽ ነው፣ ልጆቻቸውን እነሱ የሚችሉትን ቋንቋ አያስተምሩ። ለእኔ አሁን እሱ ቅናት ነው የሚመስለኝ።
ትውልድን በመገንባት ከፍተኛውን አስተዋጽኦ የያዝነው እናቶች ነን። ሴቶች አይደለም እያልኩ ያለሁት፣ እናቶች።
ላይ ነው። እኔ አሁን አንቺን በኢትዮጵያዊነትሽ መጥቼ ነው ማውራሽ። አንቺም እኔም በኢትዮጵያዊነት መጥተሽ ነው የምታወሪኝ። እኔ ምን ልሁን ምን ልሁን አታውቂም፣ እኔም አላውቅም ስላንቺ። ስለዚህ ግን በትምህርት level ኡ ላይ በጣም አዝኛለሁ። በጣም even የሚያውቁትን ቋንቋ እንኳን ረስተውት ነው የሄዱት ልጆች። አፋቸውን የፈቱት አሜሪካን ውስጥ ነው እንግዲህ ተወልደው ያደጉት። ወንድሜ እኔን ከመግደሉ በፊት፣ እኔም እሱን ከመግደሌ በፊት እስቲ ምንድን ነው ችግርህ፣ ያንተስ ምንድን ነው ችግሩ ይበለኝና ቁጭ ብለን እንወያይ። ማንም ኃላፊነት አልሰጠውም ከራሴ ውጭ። ስለ ኢትዮጵያ እንደ ማንኛውም ኢትዮጵያዊ ያገባኛል፣ እንደ ዜግነቴ ያገባኛል ብዬ አስባለሁ። 44 የፖለቲካ ድርጅት ለኢትዮጵያ ምንም አያደርጋት። በየትኛው አቅም ነው የፖለቲካ ድርጅቱ የሚተዳደረው? ቢሮ አለው? ይሄ 44 ድርጅት ቢሮ አለው?
ጤና ይስጥልኝ የተወደዳችሁ የኤችቢኤስ ቤተሰቦች፣ እንዴት አላችሁ? ይህ የኔ ኢትዮጵያ የተሰኘው ዝግጅታችን ነው። ኢትዮጵያ የኔ፣ የአንተ፣ የአንቺ፣ የሁላችንም ናት። ዛሬ ደግሞ ዳግማ ትንሣኤ ነው። ሁላችሁም ሕዝበ ክርስቲያኖች እንኳን ለዳግማ ትንሣኤ በሰላም አደረሳችሁ። መልካም በዓል እመኝላችኋለሁ። ዛሬ እንግዳ አለኝ። እንግዳዬ አቶ ፋሲል አጥሌ ይባላሉ። አቶ ፋሲል አጥሌ ማን ናቸው? በውይይታችን ውስጥ ታገኙታላችሁ። የትም እንዳትሄዱ አብራችሁን ቆዩ። አዘጋጅቼ የማቀርብላችሁ እኔ ፍሬዘር ነጋሽ ነኝ። ለመላው የክርስትና እምነት ተከታዮች በድጋሚ እንኳን አደረሳችሁ እያልኩኝ ወደ ቃለ መጠይቁ እንሄዳለን። አብራችሁን ቆዩ። አቶ ፋሲል አጥሌ እንኳን ደህና መጡ።
እንኳን ደህና ቆያችሁኝ።
ጊዜዎትን ሰውተው ስቱዲዮ ድረስ መጥተው እንግዳ ስለሆኑ ክብረት ይስጥልን።
እኔም አመሰግናለሁ።
እንግዲህ ዛሬ ውይይታችን የኔና የእርስዎ ኢትዮጵያ ላይ ነው። ኢትዮጵያዊ ኖት? ኢትዮጵያዊ ኢትዮጵያዊ ኖት?
ምንም ጥርጥር የለውም። እዚህ እንግዲህ ኢትዮጵያዊነቴን እንግዲህ እስካሁን ድረስ በኢትዮጵያዊነት ነው ያለሁት።
ኢትዮጵያዊነቱን እንዴት ነው ሊያገኙት የቻሉት፣ ሊቀበሉት የቻሉት? ቤተሰብ ኢትዮጵያዊ ነው ስላሉት ነው ወይስ ከትምህርት ቤት፣ ቀበሌ መታወቂያ ወይ ፓስፖርት ስላሉት ነው? እርስዎ ኢትዮጵያዊ ነኝ ሲሉ ምንድን ነው?
ኢትዮጵያዊነት ስንል ብዙ definition አለው። ግን ለእኔ ኢትዮጵያዊነት ይሄ በደም ውስጥ ያለ ነገር ሆኖ ነው የሚሰማኝ። የትም ብትሄጂ feel የምታደርጊው፣ የፈለገ ነገር እንኳን ብታደርጊው ከላይሽ ላይ መውጣት የማይችል ነው። እና በኢትዮጵያ ጉዳይም የሚያስጨንቀን ምን የሚለው ይሄ ደሙ ይመስለኛል ብዙ ጊዜ። እና ኢትዮጵያዊነት እኔ በምን አይነት define እንደሚደረግም አላውቅም። ምክንያቱም በኢትዮጵያዊነት ተመራምሬ አላውቅም። Once እኔ ኢትዮጵያዊ ነኝ፣ ኢትዮጵያዊ ነኝ በሚለው በደንብ አምንበታለሁ። ባህሉን፣ አስተዳደጉን፣ ለሰው ለሰው ያለውን ግንዛቤ ወይንም ደግሞ ርህራሄነት ምናምን ነገር በቤተሰቦቻችን ላይ ያየነውን ነገር በቀጣይነት ቢቀጥል ኢትዮጵያዊነትን እንደውም አጉልቶት ይሄዳል እንጂ የሚያሳንሰው ነገር በእኔ አላገኘውም። ስለዚህ ኢትዮጵያዊነቴ ምንጊዜም ለእኔ ኢትዮጵያዊነት ነው። ምንም ይሄ definition የለውም። ወይንም ደግሞ ለምን ለምን እንዴት ምናምን የሚለው ነገር እኔ ራሱ አንዳንዴ አይገባኝም ጥያቄው። ኢትዮጵያዊ ነኝ ስል በቃ just ኢትዮጵያዊ ነኝ። ለምን ወደድከው የሚባለው ነገር ሲመጣ ለምን እንደወደድኩት፣ ለምን ኢትዮጵያዊ እንደሆንኩኝ ምናምን እኔ እንትን መርጫው አይደለም ኢትዮጵያዊነት፣ ግን ኢትዮጵያዊነቴን በኢትዮጵያዊነት ላይ ኩራት ሊሆኑ የሚችሉ ነገሮች አሉት ብዙ። ስለዚህ እነዛ ነገሮች እኔ ኢትዮጵያዊነቴ ላይ research እንዳደርግ ወይም ደግሞ ኢትዮጵያዊ ነኝ ኢትዮጵያዊ አይደለሁም ብዬ እንድል እንትን አይለኝም።
አስበውትም አያውቁም።
አዎ።
ግን አሁን ሲናገሩ ኢትዮጵያዊነት ደም ውስጥ ያለ ነው። ከአሜሪካዊ ደም፣ ከእንግሊዛዊ ደም፣ ከኬንያዊ ደም ኢትዮጵያዊነት ደም ይለያል እንዴ?
ነው፣ ስሜቱ ነው። ደምማ የሁላችንም አንድ ነው እኮ በዓለም ላይ ያለው። መቼስ ትልቁ ነገር አንዳንዴም እንደው ግራ እስኪገባን ድረስ እንትን የሚለው የሁላችንም በዓለም ላይ ያለው ሰው በሙሉ ደሙ አንድ ነው። ግን በደሙ ውስጥ ያለ ስሜት ደግሞ ይለያያል። አሁን አሜሪካኖቹን ብጠይቂ እነ ትራምፕን የመሳሰሉ ሰዎች first for American እያሉ እንደዛ የሚጮሁት የራሳቸውን ስሜታቸውን እየገለጹበት ነው። ሌሎቹም እንደዛው ማለት ነው። እያንዳንዱ ሰው በሀገሩ ላይ ያለው ኩራት የራሱ definition አለው። So ኢትዮጵያዊነት ኩራቴ ነው፣ ኢትዮጵያዊነት የኔ መመኪያ ነው ምናምን እየተባለ የሚካሄድበት ከራሱ እንትኑ ተወላጁ ባለው ስሜት ነው ማለት ነው። ስለዚህ እኔም በኢትዮጵያዊነቴ ልክ አሁን እንዳልኩሽ ነው፣ የዓለም ላይ ያለው ደም ቀይ ነው። እኔም ኢትዮጵያዊነቴ በዓለም ላይ ጎልቶ የሚታይ እንደ ማንኛውም ዜጋ፣ እንደ ማንኛውም አሜሪካዊ፣ አውሮፓዊ ምናምን እንደሚለው እኔም ኢትዮጵያዊ ነኝ ብዬ እንድኮራ የሚያደርገኝ ያ ነው። በደም አንድ ነን በዓለም ላይ እንግዲህ እንዳልሽው።
የራስዎን ኢትዮጵያዊነት እንዴት ያዩታል?
የኔ አሁን በግሌ ብተረጉመው እንዳልኩሽ ነው። ኢትዮጵያዊነቴ ለኔ ላይ ጉዳት ያመጣው ነገር የለም። በቃ በነገራችን ላይ አዎ፣ ምንም ኢትዮጵያዊነቴ ላይ የደረሰብኝ ነገር የለም።
ኢትዮጵያዊ መሆን ጉዳት አለ?
ምናልባት በኢትዮጵያዊነቴ ላይ አተረጓጎሜ ሊለይ ይችላል። ምናልባት ስሜቴ ጠበቅ ያለ ሊሆን ይችላል፣ ላላ ያለ ይሆናል ምናምን ነገር፣ ግን ኢትዮጵያዊነቴን ግን እኔ ባላላው እንኳን የሚላላ ነገር አይደለም። ይሄ በቃ በልብሽ ውስጥ ያለ፣ እኔ አሁን አንዳንዴ ሳስበው በኢትዮጵያ ትግል ውስጥ እንግዲህ የነበረን በተወሰነች የሰናፍጭ ቅንጣት ነው የሚባለው የእሱን ያህል አስተዋጽኦ አለን። በዛች አስተዋጽኦ ውስጥ የገባሁት ፖለቲካ አውቄ ወይ የፖለቲካ እውቀት ኖሮ ምናምን አይደለም። የኢትዮጵያዊነት ስሜት ነው የከተተ። ስለዚህ ኢትዮጵያዊነቴን በዛ ስሜት ነው የምገልጸው። በቃ ኢትዮጵያዊ መደረግ ያለበትን ነገር ከሌሎቹ ዓለሞች ለምን እንለያለን? ከሌሎቹ ዓለም እንደ ሰው ተፈጥረናልና ኢትዮጵያዊነቱ ለምን እንትን ይለዋል? ለምንድን ነው በዚህ ደረጃ ላይ ያለ ነው የሚል ስሜት ቆጭቶኝ ነው እዛ እንትን ውስጥ የገባሁት እና የፖለቲካ እውቀት ኖሮኝ አይደለም። አሁንም ቢሆን በፖለቲካው ላይ እውቀት አለኝ ብዬ አልልም። ይሄ የሀገር መውደድ፣ ኢትዮጵያዊነት ስሜቱ ምናምን ነው እየገፋፋን እዚህ ደረጃ ያደረሰን እና ኢትዮጵያዊነት ለእኔ በቃ ምን ብዬ እንደምገልጸው ለራሴ አንዳንድ ጊዜ ግራ ያጋባኛል። ሰው እንዴት ነው ዜግነቱን የሚገልጸው? ምን ቢደረግለት ነው ምናምን። እኔ ስለተደረገልኝ ወይ ስላደረገችልኝ ብቻ አይደለም። በቃ ኢትዮጵያዊ ነኝ። በኢትዮጵያዊነቴ ግን እኔ እንደውም አላደረኩም ብዬ ነው የማስበው። እንደ ዜጋ ያለኝን ድርሻ አላበረከትኩም ብዬ ነው የማስበው። ስለዚህ ገና ብዙ ይቀረኛል፣ እንደ አንድ ዜጋ ማድረግ ያለብኝን አለ ብዬ የማስበው ማለት ነው። ስለዚህ ኢትዮጵያዊነት ብዙ definition ሰዎች ሊሰጡት ይችላሉ። ለእኔ ግን በጣም ለጥያቄ የማይገባ፣ በቃ ኢትዮጵያዊ ነኝ፣ ኢትዮጵያዊ ነኝ ብዬ በራሴ ከስሜት የወጣ አይነት ኢትዮጵያዊነት ታውቂያለሽ? እንደዛ አይነት ስሜት ነው ያለኝ። ይሄ ስሜታዊ መሆን ሳይሆን በቃ ኢትዮጵያ እኔ እንደ ሀገር ነች፣ ተወልጄ ያደግኩባት፣ ብዙ ነገር ያየሁባት ነው። በእርግጥ ረጅሙን እድሜ በሀገሬ ከቆየሁት ይልቅ በውጭ የቆየሁበት ጊዜ ይበልጣል። ግን በዛ በቆይታዬ ወቅት በኢትዮጵያ ጉዳይ ላይ እንደዛ participate ስናደርግ የነበረው ምናምን አገር ከሚሉት ከሚል sense ነው። በቃ ላይ ውስጥሽ ያለ የሀገር ስሜት ምናምን ነገር የሚለው ነገር እሱ ነው ገፋፍቶኝ እንጂ እኔ በዚህ አይነት መንገድ ራሱ መድረክ ላይ እወጣለሁ ብዬ እንኳን አስቤ አላውቅም። ስለዚህ የኢትዮጵያዊነት ነገር ከልባችን ከሰራንበት በጣም ብዙ ኢትዮጵያዊነትን ሊያስመሰክሩ የሚችሉ ስራዎች ይጠብቁናል ብዬ ገምታለሁ። ስለዚህ
እንደው ትንሹ ፋሲል በልጅነቱ አስተዳደጉን፣ ቤተሰብ ውስጥ የነበረውን፣ ከዛ በኋላ ትምህርት ቤት፣ ሰፈር አካባቢ እንደው ከኢትዮጵያዊነት ጋር አያይዘው ይግለጹት።
እንግዲህ እኔ አሁን በልጅነትም ጀምሮ ይሄ አሁን በደረስንበት step ላይ የለም። እኔ ለውጥ ብለሽ እንግዲህ ካሰብሽው ደርግ ከሄደ በኋላ የመጣው ስርዓት ነው። ከየት ነህ፣ ማነህ፣ ወዴት ነህ ምናምን የሚል ነገር የመጣው እና እስከዛ ድረስ እኔ በዛ መንገድ ራሴን አላውቀውም። ግን ያው በኋላ ይሄ መቆጣጠር ሲጀምር ምናምን ይሄ ከዚህ ነው፣ ይሄ ከዚህ ነው የሚባለው ስሜት ሲመጣ ግን ያው የደረሰውን ሁኔታ ሁላችንም እናውቀዋለን። እና በትምህርት ቤት ስትሄጂ even ሙስሊምና ክርስቲያኑ እንኳን በስም የሚለየው የተለየ ነገር አታይበትም። ሙስሊሙ ከክርስቲያኑ ጋር ቁጭ ብሎ ይበላል፣ ይጠጣ፣ ይጫወታል ምናምን ነገር ምናምን ነገር እንደዚህ አይነት ነገር ነው የምታየው። እንኳን ይሄ በ society ደረጃ እንደ ዘር ተቆጥሮ ምናምን ነገር የምታየው ማለት ነው። ስለዚህ ብዙ ጊዜ በትምህርት ቤት የሚታዩ ነገር እንዳልኩሽ ኢትዮጵያዊነትሽ ላይ የተለየ ነገር የምታንጸባርቂ፣ በቃ እኔ ኢትዮጵያዊ ነኝ ትያለሽ፣ በኢትዮጵያዊነት የሚያስፈልገውን ትሰሪያለሽ። እኔ እንግዲህ ትምህርት ጨርሼ እንትን እስክል ድረስ በተወሰነ ደረጃ በዚህ መንፈስ ነው ያደግኩት። ከቤተሰብ የምትወርሺው ነገር አለ። ቤተሰብ በጣም በወቅቱ በጥሩ ደረጃ ላይ የነበሩ ስለሆነ በምንም ነገር እንትን የምትጓጉ ነገር መልካም ነገር ሲያረጉ ነው የምታየው። ለሰዎች ሲራሩ ነው የምታየው። ድሆችን ሲያበሉ ሲያጠጡ ነው የምታየው። በእምነትም ቢሆን ጠንከር ያለ ስራ ሲሰሩ ምናምን የምታየው እና ከእንደዛ አይነት society ወጥተሽ መቼስ አመፀኛ አትሆኝም። ምናልባት ከ10 አንድ ሊኖር ይችላል።
ግን አብዛኛው ቤተሰብ በእንደዚህ አይነት ሁኔታ ስላደገ ያንን ይዘን ያደግነው። ወላጅ አባቴም እናቴም ብትሆን ይሄ ኢትዮጵያዊ ነህ ኢትዮጵያዊ አይደለህም የሚል አይነት suspicion የላቸውም ምንም ነገር። በቃ ኢትዮጵያዊ ነው። እነሱም በተለያየ ቦታ ላይ እየሄዱ ነው የሰሩት። አባቴም እንደዛው በመንግስት ስራ ላይ ብዙ ቦታ ሰርቷል። በፓርላማም ለ4 ዓመት ተመርጦ አገልግሏል።
እስቲ በዚህ አጋጣሚ ስለ አባቶ ይንገሩ።
Okay። አባቴ ያው አጥሌ ደስታ፣ አቶ አጥሌ ደስታ ይባላል። ብዙ ጊዜ በመንግስት ስራዎች ላይ ነው ያተኮረው፣ በኃላፊነት ቦታ ላይ፣ በአስተዳደር፣ በጸሐፊነት፣ በምናምን ነገር እና
የት የት ሰርተዋል?
Specially ወደ ሸዋ ውስጥ ነው ብዙ ጊዜ የሚሰራው። ሸዋ ክፍለ ሀገራቶች በሙሉ ብዙ ጊዜ ዞሮባቸዋል። ናዝሬት፣ ደብረ ዘይት ምናምን ነገር ስትባይ እና የአስተዳደር ስራዎች ላይ ጥሩ እንትን ስላለው በመንግስትም ደረጃ ችግር አልነበረበትም። ሁለተኛ ነገር ይሄ በ community ለሚደረጉ እንቅስቃሴዎች ላይ በደንብ participate ያደርጋል። ሰዎችን መርዳት ደስ ይለዋል። በሀገር ጉዳይ ላይም በሚችለው መንገድ ሁሉ participate ያደርጋል። እንግዲህ ያኔ እሱ በኃይለ ሥላሴ ጊዜ አንድ አውራጃ ወክሎ ፓርላማ ገብቶ ነበር ለ4 ዓመት ያህል። ትንሽ ውበትም ደግሞ ስለነበረው ብዙ ጊዜ ከንጉሳውያን ቤተሰብ ነው እየተባለ ነው የተመረጠው።
ቁመናቸው
እንትን ስለነበረ ማለት ነው። ስለዚህ ሁለተኛ ነገር ደግሞ ይሄ ክፋት ነገር ምናምን በሱ ላይ አታይም። ይሄ የሐሰት ነገር ምናምን ነገር አታይም እና ጥሩ የእንትን ነበረው በሰዎች ዘንድም፣ የተቸገሩትን በአስተዳደር በኩል በደል አድርሶ አያውቅም። ማንም ስሙን በክፉ ነገር አንስቶት አያውቅም። ፈለገ ነገር ቢሆን መቼ ተደብቆ አይቀመጥም። ያን ሰው በተወሰነ ደረጃ ይሄ ክፉ ልጅ ይሄ ምናምን ነገር ትባያለሽ፣ ግን በየሄድንበት ተከብረን ምን ብለን ምናምን ነው እንትን የምንለው። እና ብዙ ጊዜ ደግሞ ከኔ ጋርም በጣም relation ነበረው። በየሄደበት ቦታ ላይ ብዙ ጊዜ ሄዳለሁ። ክፍለ ሀገር ሲዞርም አብሬው ሄዳለሁ ምናምን ነገር እና ጥሩ relation ነበረን።
ከሳቸው የወረስከው ነገር አለ ማለት ነው። ምክንያቱም
እንግዲህ ከሆነ ጥሩ ነው መቼስ በዛ ደረጃ ላይ እንትን ካለ ማለት ነው። እና ኃላፊነቱን በአግባቡ ይወጣል። ስራውን በጣም ያከብራል። በስራው ላይ ደካማነት አይታይበትም። ቤተሰቡን አክባሪ ነው። ለቤተሰቦቹ፣ ለልጆቹ፣ ለአጠቃላይ ከእናታችን ጀምሮ በጣም ኃይለኛ respect አለው። Economical ም problem የለበትም። ያው እናት አባቱም ጥሩ ዜና ስለነበሩ ሀብት የነበራቸው ምናምን ነገር፣ ያው የገጠር ሀብት ቢሆንም ማለት ነው። እሱን ለማስተማር ለማሳደግ ምናምን ችግር የለባቸውም እና እኛም በተወሰነ ደረጃ ደርሰንባቸው ባላቃቸውም እኔ እንደውም አንዴ አይናቸውን ኦፕራሲዮን ሆነው ሂዳ ብዬ ጎትቼ እንዳስቀመጥኳቸው ምናምን አያት አባቱ ይናገሩ ነበር እና አይናቸው እንደበራ የታለ ያ ልጅ ብለው ነው የፈለጉት። እና እንደዚህ አይነት family ውስጥ ነው እንግዲህ ያደግነው።
እናትስ እንዴት ነበሩ? ስለ እናት ንገረኝ።
አዎ፣ እናቴ ወይዘሮ ፀሐይ ወንድማገኘው ትባላለች። እሷ ደግሞ በጣም ታታሪ ሰራተኛ ነች። ስራ ወዳድ ነች በጣም። በቃ እንደው ልትሞት አካባቢ አንድ 10 ዓመት ምናምን ሲቀራት ነው ስራውን ምኑንም የተወችው እንጂ የከብቶችን የተለያዩ ነገሮችን ስራዎች በመስራት በዚህ እንግዲህ እኛ ካዛንቺስ ነው ተወልደን ያደግነው። ካዛንቺስ ላይ ትታወቃለች በደንብ። እንዳልኩሽ መርዳት ደስ ይላታል። እሷም በዚሁ አይነት ባህሪ I think ተመሳሳይ ባህሪ ነው ያላቸው ሁለቱም እና በትዳሯም ደስተኛ ነች። ለልጆቿ ብዙ ብዙ መስዋዕትነት ትከፍላለች። በጣም ብዙ።
ስንት ልጅ ወለዱ?
10 ነን ጠቅላላ።
አስራችሁም አላችሁ?
ከ10ኣችን ውስጥ ዘጠኛችን ነን ያለነው መሰለኝ። አዎ። ከዛ ውስጥ እንግዲህ አራት ወንድ ስድስት ሴት ነው። አሁን በቅርቡ እንግዲህ እኔ ከመጣሁ በኋላ ሁለት እህቶች ያርፈዋል። ወንድሜ እኔ ውጭ እያለሁ ነው ያረፈው። እሷም በቅርቡ ነው ያረፈችው። እንግዲህ
በልጆቻቸው ምን ያህል ስኬታማ ነበሩ?
አዎ፣ በጣም በጣም። እኔ እንዳልኩሽ ረጅም ጊዜ ከእሷ ጋር ተለያይቼ በመሀል እኔ
ወደ ውጭ ሄድክ?
አዎ፣ almost አንድ 24 ዓመት ምናምን ቆይቼ ነው የመጣሁት እኔ። So በዛ መሀል እኔ ጀርመን በነበርኩ ጊዜ ወስጄ አንድ 3 ወር ምናምን እኔ ጋር አርፋለች። ከዛ በኋላ እንግዲህ ወደ አስራ ምናምን ዓመት ተለያይተን ነው ያለነው። በመሀል እኔ መጥቼ አገኘኋት እና ከአመት ከምናምን በኋላ ነው ያረፈችው።
ሁላችሁም ስኬታማ ናችሁ?
አዎ፣ ከፈጣሪ ጋር እግዚአብሔር ይመስገን።
የእናት አስተዋጽኦ ለስኬታችሁ የእናቱ አስተዋጽኦ እስቲ እሱን ንገረኝ።
በጣም በጣም አለበት። የእሷ አስተዋጽኦ በተለይ consult የምታረግሽ ነገር ምንም መሬት ጠብ አይልም። እሷ ተው ያለችውን ነገር ከተውሽ ወደፊት የመሄድ እንትኑ በጣም እንትን ነው። ያው ብዙ ጊዜ አንዳንድ ጊዜ በሀሳብ ሰት አይ እንደዛ አይሆንም ምናምን እሺ ትልና ያለችው ነገር ግን ይሆናል ብዙ ጊዜ።
የተማሩ ናቸው?
በትምህርት ያን ያህል አይደለችም፣ መጽሐፍ ምናምን ትላለች እንጂ አልተማረችም።
ግን በጣም
ግን እኔ አንዳንድ ጊዜ የትምህርት ነገር ግራ የሚያጋባኝ እነሱ በዛ knowledge ሆነው እንደዚህ ልጆቻቸውን manage አድርገው ለኃላፊነት ለከፍተኛ ቦታ ሲያደርሱ አሁን ተምረናል በምንለው ሁኔታ ሲታይ ግን በጣም up and down ነው። አዎ በጣም።
የእናቶች አስተዋጽኦ በጣም ትልቅ ነው።
አዎ በጣም።
እንደው እናታችን በዚህ ጉዳይ ላይ እንዲህ አይነት አስተዋጽኦ አድርጋ ነው ለዚህ ያበቃችን የምትለው የእናትህ ውለታ ማመስገንም ትችላለህ። በህይወት ባይኖር።
አንድ በወላጅነት የሚያስፈልገውን ይሄ ልጅን ማስተማር ምናምን የሚባለው ነገር፣ ሁለተኛ ነገር ደግሞ በባህሪያችን ተመሳሳይ ባህሪ ይዘን እንድንወጣ ያደረገችው የእሷና የአባታችን ውጤት ነው። Specially እሷ ከልጆቹ ጋር በጣም fellowship ነበራት ከሁላችንም ጋር። ስለዚህ በጣም ኃይለኛ relation አለን። የሚያስፈልገውን ነገር ከአቅሟም በላይ እንኳን ቢሆን የለም በሚል ነገር አታምንም እና የምትችለውን ነገር ምናምን ታረቃለች። ጠንካራ ነች፣ የስራ ሰው ነች። Physically ም እንኳን ብታያት ቀጭን ነች ምናምን ነገር all the time ይሄ ሰውነት ከብዷት ምናምን ነገር አታዩም። በሽታ የሚባል ነገር ሳይነካት ነው እንግዲህ እንትን ያለችው። አጋጣሚ መኪና አደጋ ደርሶባት በሱ ሰበብ ትንሽ ተጎዳች ምናለች እና እሱ መነሻ ሆናት እንጂ በህመም ጉዳይ ግን ምንም አይነት ህመም የላትም ከአስም በስተቀር። አስም እዚያ ደግሞ ከከተማ ወጥታ ወደ ናዝሬት ምናምን ስትል ገና አቃቂ ስትሻገር ይተዋታል። የሚገርምሽ የአየር ለውጥ ምናምን ነገር ማለት ነው። ከዛ ውጪ I think እኔ በእሷ ባህሪ ሁላችን ውስጥ አለ ብዬ ባልልም ግን disciplined ሆነን እንድናደርግ አድርጋለች። በጣም ትልቅ አስተዋጽኦ አለው። እንዳልኩሽ አባታችን ክፍለ ሀገር ምናምን እየተዘዋወረ ይሰራል። እሷ ነች እንግዲህ አዲስ አበባ ላይ manage እያደረገች እንትን የምትለው። ስለዚህ ጥሩ እንትን ኖሌጁም ነበራት። Family create የማድረግ ነገር አይደል አሁን ዛሬ ችግር እየፈጠረ ያለው። ስለዚህ የቤተሰብ ላይ ያላት እንትን ጥሩ ነው በጣም።
ለምንድን ነው ይሄን ጥያቄ ያነሳሁት? ብዙ ጊዜ እናቶች አይነሱ፣ ሚስቶችም አይነሱ፣ ግን ትውልድን በመገንባት ከፍተኛውን አስተዋጽኦ የያዝነው እናቶች ነን። ሴቶች አይደለም እያልኩ ያለሁት እናቶች። ዛሬ ኢትዮጵያ የምትገኝበት ከፍተኛ አስተዋጽኦ ሁኔታ ላይ ከፍተኛ አስተዋጽኦ የሚያደርጉት ልጆች ላይ እናቶች ናቸው። ስለዚህ ኢትዮጵያዊነት ላይ ወላጆች ይሰራሉ ማለት ነው። በተለይ እናቶች በቤት ውስጥ ከልጆቻቸው ጋር በሚያደርጉት ውይይት፣ በሚያደርጉት ነገር ሁሉ ስለ ኢትዮጵያዊነት የሚገነቡት ነገር አለ። አንተ ኢትዮጵያዊ ነህ፣ ኢትዮጵያዊ እንዲህ ነው ባይሉህም ግን የሚያስተምሩት ስርዓት አለ አይደል? እሱን ከእናት የወሰድከው ነገር አለ ወይ? አሁን አባት በፓርላማ አባል ሆነው በአካባቢ ላይ ተጽዕኖ በመፍጠር በመስሪያ ቤታቸው ላይ ጥሩ ሰራተኛ አስተዳዳሪ ሆነው አይተሃል። ከእናትህ ደግሞ ምንድን ነው የወሰድከው? ልክ ኢትዮጵያዊነትን ሊያጸናልህ የሚችል ምንድን ነው የወሰድከው?
ያ እንዳልኩሽ ነው። አሁን በእሷ በኩል ያለው ሁኔታ ምንድን ነው? አንድ ነገር ከያዘች የዛን target ኡን ማየት ትፈልግ፣ የመጨረሻ ውጤቱን ማየት ትፈልጋለች። ለስራ ያላት ከበሬታ በጣም ጥሩ ነው። ከሰዎች ጋር ያላት approach፣ የሰዎችን ችግር ቶሎ የመረዳት ነገር ምናምን አላት። ብዙን ጊዜ ሰዎች የሚፈልጉትን እንኳን ሳይናገሩ ምን እንትን እንዳላቸው እንደጎደላቸው ሁሉ እንትኑ አላት። ይሄ የተፈጥሮ ጸጋ ነው የሚባለው እንትኑ በቃ እውቀቱ አላት እና አዎ፣ አሁን በሀገርም ደረጃ የምታየው እንደ community ም ስታይ የሰዎችን ችግር የመረዳት ተነግሮን እንኳን የምንሰማውበት መረዳት ይለያያል በጣም እና ሰዎችን ቶሎ identify ለማድረግ እየከበደን ነው ያለው።
ቀድሞ የማወቅ።
በዛን ጊዜ ግን አሁን እሷ እኛም እንኳን የሆነ ነገር ስንፈልግ ምን እንደፈለግን እንኳን understand አድርጋ ቀድማ የማድረግ ነገር ባህሪ ያላት። ሁለተኛ ቁጡ ነች በጣም። ሰው ከደረሰባት በምንም መንገድ እንትን አትልም። የዛ ነው ያህል ማለት ነው ያላትን ሰላም ላይ ያላት ይሄ ትዕግስቱ ያላት ምናምን ነገር በመጥፎ ሰው ሲመጣ ደግሞ ምላሿ ኃይለኛ ነው የሚሆነው። ስለዚህ ማንም እሷን ይሄ aggressive ሆኖ እንትን ለማለት በሚፈልግበት ጊዜ ምንም ፍራቻ የላትም።
የምትፈልገውን ፊት ለፊት ነው የምትናገረው፣ የምታደርገውን ፊት ለፊት ነው የምትናገረው። ተው የምትልሽንም ነገር ፊት ለፊት ትነግርሻለች። ስለዚህ በእኛ ላይ ትልቁን አስተዋጽኦ አድርጋለች ምለውሽ እንዳልኩሽ ነው። አባቴ ክፍለ ሀገር ለክፍለ ሀገር ቦታ ቦታ ለሚዘዋወርበት ጊዜ more ጊዜዋን የምትሰጠው እዚህ ባለነው ልጆች፣ አጠገቧ ባለነው ልጆች ነው። ስለዚህ የእናት እና የአባት አስተዋጽኦ በልጆች ላይ ከፍተኛ ነው። Specially እንዳልሽው እናቶች ከልጆቻቸው ጋር በጣም እንትን አላቸው፣ attachment አላቸው። So ያንን attachment ግን በጣም disciplined በሆነ መንገድ ነው። ስትገርፍሽ እንኳን ዱላውን አታሳይሽም። ቀብታ እንደዚህ ደብቅ አድርጋ መታ ዥው ዥው ነው የምታረግሽ እና እንዳትደናገጪ ነው እንግዲህ፣ ሻሽተሽ እንዳትሄጂ ምናምን።
እንዳታመልጥ።
አዎ፣ እንዳታመልጥ ነው። ሁለተኛ ነገር ቅጣቷን በደንብ አንጀቷን ለማራስ ስትፈልግ እንደዚህ ደብቃ መታ ነው ሽው ሽው ስታረግሽ በቃ ከዛ በኋላ አንቺም ታውቂያለሽ እጇ ወደኋላ ከሆነ የሆነ ጸብ አለ ማለት ነው። ስለዚህ የዲሲፕሊን ላይ ያላቸው አመለካከት እናቴም አባቴም ጥሩ ነው በጣም። እና እኛ በእነሱ መንገድ ወጥተናል። እንደ ጊዜ ይወቀው ልጆቼ ናቸው አሁን ለእኔ ሊመሰክሩ የሚችሉት እንጂ እኔ አድርጌያለሁ ብዬ የምለው ነገር አይኖርም።
አይ፣ እንደው ከእያንዳንዱ ጨዋ ሰው ጀርባ ሴትም ወንድም ጥሩ ወላጆች እንዳሉ ያሳያል። እኔ እስከማውቅ አንተ ሰው አክባሪ ነህ፣ ጥሩ ልጅ ነህ፣ ትሁት ነህ። ከእያንዳንዱ ጥሩ ሰው እና መልካም ሰዎች ጀርባ እናቶች አሉ። እድገት ላይ ነው። ምክንያቱም ከቤት መሰረት ላይ ነው የሚሰራውና እንደው ፋሲል ምን አይነት እናት አሳድገው ይሆን የሚል ሀሳብ መጥቶልኛል። ሰሞኑን የእናቶች ቀን አክብረናል አይደለ? እና በዛ ምክንያት እንደው ትንሽ ብናስባቸው ወላጆችን፣ ያንተንም ወላጆች ብናስብና ጥሩ ሰው ነህ፣ ትሁት ነህ። ስለዚህ ከቤተሰብም የወሰድከው ነገር አለ ማለት ነው። እንደነገርከኝ ውጭ ሀገር ኖረሃልና የተለየ ነገር ከኢትዮጵያ በተለይ አብሮ የመብላት የመተሳሰቡን ነገር አሁን ወላጆች ላይ ያንተ ወላጆች ሲያደርጉ የነበሩት ከሰው ጋር ሰውን የመርዳት፣ ተካፍሎ የመብላት፣ ከአካባቢ ጋር ጥሩ ግንኙነት መፍጠር ከውጭ ሀገሩ የተሻለ ነው። አንዱ ኢትዮጵያዊነት የምንገልጽበት አንዱ ይሄ ነው፣ አብሮ መብላት የሚለው። ስለዚህ አንዱ ከወላጆቻችን ወይም ከወላጆች የወሰድከው አንዱ ባህል ነው። ለየት የሚያደርገው ኢትዮጵያዊነትንም አጉልቶ ሊያወጣ የሚችለው ይሄ ነው። እንደው በዚህ ከቅርብ ጊዜ ወዲህ ያ የልጅነትህ ኢትዮጵያ አሁን ታያታለህ ወይ? አለች ወይ? ቤተሰብ ውስጥ ያለ ያየኸው፣ ትምህርት ቤት ያለኸው፣ ወላጆች ላይ ያለኸው ኢትዮጵያ አሁን አለች ወይ?
አሁን እንግዲህ እንዳልኩሽ ከ24 ዓመት በኋላ ነው የመጣሁት እና አሁን ትንሽ እየለመድኩት መጣሁ እንጂ።
ስንት ጊዜ ሆነ ከመጣ?
አሁን አንድ 4 ዓመት ከምናምን ሆኖኛል። እና አሁን ትንሽ እየለመድኩት መጣሁ። አንደኛ የሰውንም ባህሪ፣ እኔ ስወጣ የነበረው አይነት ባህሪ አይደለም አሁን ያለው። በፊት ትህትናው ራሱ ምኑ የነበረው ሁኔታ አሁን ብዙ ቦታ ላይ negative በሆነ መንገድ ነው የምታየው። እና ይሄ ሰው አንዳንድ ጊዜ መንገድም ሲያሳልፍሽ እግዜር ይስጥልኝ፣ እግዜር ያክብርልኝ ብለሽ የምታያቸው ነገሮች ሁሉ አሁን እየጠፉ ነው ያሉት እና ሰው thank you ለማለት፣ please ለማለት በጣም እየከበደው ነው ያለው። ይሄ ደግሞ ምን ያህል ራሳችንን እየጎዳ ነው። ይሄ በተለይ የግብረ ገብ ትምህርቶች መቋረጥ ይሁን ምናምን የሚል ነገር ያሳስባል። ምክንያቱም ድሮ አሁን እኛ please እና thank you ን በአማርኛ ብንቀይረው እግዜር ይስጥልህ ነው። ሌላ ነገር የለው። እባክህ እንደዚህ አድርግልኝ ምናምን ነገር የሚል ይጨመርበታል እንጂ ሌላ የተለየ ነገር የለውም። ግን አሁን እነዛን ነገሮች ስታያቸው የሉም፣ ከነበረበት step ኣቸው በጣም ወርደዋል። እና ይሄ በቤተሰብ ደረጃ ሳይሆን እንደ ሀገር ስታስቢው በፖለቲካው ድርጅት ብትሄጂ፣ በምኑም ብትሄጂ ይሄ respect መደራረግ ነገር በጣም በአግባቡ እየሄደ አይደለም። ምናልባት ባለስልጣን ሲሆን ስለሚፈራ ምናምን የተወሰነ ሀብታም ስለሆነ ወይ እንደዚህ ነገር ካልሆነ በስተቀረ ሰው በሰውነቱ የሚታይበት ሁኔታ ግን ወርዷል ብዬ ነው የማስበው። እና ይህንን ሰብእናችንን መመለስ ብንችል I think ብዙ ለውጥ ይመጣል ብዬ አስባለሁ። ከዛ ውጪ ይሄ በቤተሰብ ደረጃ ያሉት ነገሮች፣ ይሄ ቤተሰብ ውስጥ ያለው ድሮ የነበሩት ፍቅሮች፣ ሰላሞች በየቤተሰቡ ስታይ እንትን የምትይው በ material በገንዘብ ምናምን ተኮራርፎ ተጣልቶ የምታየው በጣም ብዙ ቤተሰብ አለ እና ከምን የመጣ ነው ይሄ?
Materialist ሆነናል ወይ ገንዘብ ላይ focus እናደርጋለን ምናምን የሚለውን ነገር ሁሌ click እንዲያደርግ ያደርገኛል። So ከእንደዚህ አይነት ነገሮች ግን የግድ መውጣት አለበት። በሰለጠነው ዓለምን ብትሄጂ በእርግጥ አለ። ለምሳሌ እናቱን አባቱን መንገድ ላይ የሚያገኝ አለ። ያ አስተዳደጉ ነው። እኛ ግን ከእንደዚህ አይነት አስተዳደግ ወጥተን ከቤተሰብ እኮ ተጣብቀን ረጅም ዓመት እኮ ነው የምንኖረው። ያ ፍቅሩ እኮ ነው እንደዛ የሚያደርገን። በውጭው ዓለም ስታይ ግን 18 ሲሞላ ይወጣል። ከዛ የራሱን ኑሮ ምናምን ይጀምራል። በኑሮ ይሯሯጣል ምናምን እና እናት አባቱን ወይ በስልክ በምናምን ነው የሚያገኘው። ከዛ ውጪ መንገድ ላይ ትራንስፖርት ላይ ምናምን ሲገናኙት ታያለሽ። አንዳንዴ እኔ ደነግጥ ነበረ በእውነት፣ ቆሞ ልጄ እኮ ነው ምናምን ነገር ብሎ ሲያወሩ ሰዎቹ እንዴት ይሆናል ምናምን፣ ከተለያየን ይኸው ረጅም ጊዜ ነው፣ አላየሁትም ነበር ልጄን፣ አሁን ዛሬ ይኸው ትራንስፖርት ላይ ወይ መንገድ ላይ ያገኘሁት ምናምን ብለው ያወራሉ። ደግሞ እዛው እዛው ሆነሽ ማለት ነው። ስለዚህ እንዲህ አይነት እንትኖች እኛ ጋም እየገቡ ነው በተወሰነ ደረጃ። እና ድሮ አሁን ወላጆቻችን ልጅ የሚወልዱት ልጄ ይጦረኛል፣ እንዲረዳኛል አዎ ብለው ስለሚያስቡ ነው።
ኢንቨስትመንት ኢትዮጵያ ውስጥ
አሁን ግን ልጁን የሚወልደው ሰው ልጄ ይጦረኛል ብሎ አይመስለኝም መቼስ። እኔ ራሴ አሁን ልጆች አሉኝ፣ ግን ልጆቼ እኔን ይጦሩኛል ብዬ አይደለም የማስበው። ቢጦሩኝ ደስ ይለኛል።
ይቀየራል። ግን እሱ አሁን በውጭው ዓለም ወላጆች ሲያረጁ ያው መጦሪያ አለ አይደል?
አለ አዎ።
እናንተ መንግስት ነው የሚጦረው።
መንግስት ነው የሚጦርሽ። አዎ።
ልጆች አይጦሩም።
ግን ያን ያህል ግዴታ የለባቸውም። እነሱ ናቸው ያለመፈለግ እንጂ መንግስት አይከለክልም።
እንደው
ማንም እንትን አይልም።
ወላጆቻቸውን የሚጦሩ እንኳን በጣም በጥቂት እንኳን አይገኝም።
ይኖራል። አዎ፣ ግን በደንብ economical እንትናቸው በደንብ progress ያደረገ ይሄ ከፍ ያለ income ምናምን ያላቸው ካልሆነ፣ ኑሮ እሱ የሚከብደው ከሆነ፣ አሁን እንደኛ እንደ ኢትዮጵያ ነው። ኢትዮጵያኖች አንዳንድ ጊዜ ለየት የሚለው ለ100 ብር ብትኖረው ሰንጥቆም ቢሆን ለቤቱ የተወሰነ አድርጎ ምናምን ነገር እናቱን ወይ በጓዳ ወይ በምናምን ነገር ይረዳል።
ያው
Especially ሴቶች በዚህ ጎበዞች ናቸው።
አንዱ እሴታችን እኮ ቤተሰቦቻችንን መንከባከብ ነው።
Take care ማድረግ በቃ አዎ፣ እስከ አያት እስከ ሲሄዳል እኮ እስከ አያት እኮ እሱን ነው የምልሽ።
ወላጆቻችንን፣ አያቶቻችንን እንደውም ኢትዮጵያ ውስጥ
አሁን ግን ያለው
እንደውም በኢትዮጵያ ሕግ እርግጠኛ አይደለሁም እንጂ አለ አይደለ? ወላጅን የመጦር ግዴታ አለበት ልጅ።
እኔ አሁን እሱን የምጠይቀው ግን ይኖራል።
አዎ አለና ምንድነው የኛ አንዱ እሴታችን ይሄ ነው። ወላጆቻችንን መንከባከብ መጠበቅ ነው አንዱ። ውጪ ደግሞ ያለው ያ ነው። አንዱ የቤተሰብ አንድነትም ወደ ሀገር ላይ የራሱ የሆነ አስተዋጽኦ አድርጓል።
በጣም የቤተሰብ እኮ መፍረክረክ ነው።
አዎና
ከጎረቤት ጋር ያለሽን እንትን ያፍረከርከዋል። ከዛ እንደዚህ እያለ የ develop እያደረገ ወደ ሀገር ነው የሚመጣው። የቤተሰብ ነው ለአንድ ሀገር መነሻው እኮ። ጥሩ ቤተሰብ እየተቀረጸ የሚያድግ ከሆነ ጥሩ society፣ ጥሩ community እየፈጠርሽ ትሄጃለሽ። እነዛ በተቀናጁ ቁጥር ደግሞ ጥሩ ሀገር በ confidence ልትኖሪባት የምትችለው ሀገር እየሰራሽ ትሄጃለሽ ማለት ነው። ስለዚህ ግዴታ ቤተሰብ ለሀገር መሰረት ነው። አሁን በውጭው ዓለም እኔ በጣም ከማደንቃቸው ነገሮች ትልቁ ነገር ህፃናቶች ላይ ነው ትኩረት የሚሰጠው። ምግባቸው በጣም check ይደረጋል በየጊዜው። ይሄ expire ያደረጉ ምግቦች የህፃናቶች ምናምን የሸጠ የሚደርስበት ጉዳት ቀላል አይደለም ምናምን በሚል ስለዚህ በህፃናቶች ላይ እየተሰራ ነው ያለው። ህፃናቶችን ጥሩ ማስተማር፣ ህፃናቶችን ጥሩ ማብላት፣ ህፃናቶችን ጥሩ ማልበስ፣ የሚፈልጉትን ነገር ይሄ በማስገደድ አይደለም፣ የሚፈልጉትን ነገር በሚፈልጉት talent ኡ በሆነው ነገር እንዲቀጥል ማድረግ ማለት ነው። እነዛ ነገሮች ነው ሀገርን እንድትወርስ የሚያደርጉት። ለሀገር እያዘጋጇቸው ነው እነሱ። እኛ ሀገር ደግሞ ስታይ እኔ ልጆቼን 2 ዓመት አምጥቼ እዚህ አስተምሬያለሁ። ግን በትምህርት level ኡ ላይ በጣም አዝኛለሁ። በጣም even የሚያውቁትን ቋንቋ እንኳን ረስተውት ነው የሄዱት ልጆች። አፋቸውን የፈቱት አሜሪካን ውስጥ ነው እንግዲህ ተወልደው ያደጉት በእንግሊዝኛ ነው።
ምን ያህል ጊዜ ቆዩ?
2 ዓመት 2 ዓመት ሲቆዩ የመጀመሪያው ዓመት ላይ ኮቪድ መጣ፣ ትምህርት ተቋረጠ። ያልተማሩትን ትምህርት እንደተማሩ ተደርገው ወደሚቀጥለው ክፍል ተዘዋወሩ። ያ ማለት ለልጆቹ ከባድ ነው። በተለይ ትንሹ ልጄ በቃ ትምህርቱን እንዲጠላው ነው ያደረገው። ምክንያቱም ከመክበዱ የተነሳ ከበደው በቃ ትምህርቱ።
መድገም ነበረበት እዛው class።
ያንኑ class ኮቪድ ነው ተባለ አይደል? አንድ ዓመት እነሱ ላይ ቢሰራ ይሻላል ወይ 6 ወር ያለፈውን ትምህርት ቢያስተምሯቸው የሚቀጥለው ትምህርት አይከብዳቸውም። እና ልጆች ላይ እየተሰራ ያለው ነገር ትንሽ አርኪ አይደለም። በልጆቻችን ካልሰራን አገር የመሸከም አቅም አይኖራቸውም። ስለ ሀገር የመጨነቅ ሁኔታ አይፈጠርም። ስለዚህ አሁን ልጆቼ በ2 ዓመት ውስጥ በጣም አንደኛው ትንሹ በተለይ lose አደረገ። እዛ ሄዶ አሁን ግን በ2 ዓመት ውስጥ ራሱን ለውጦት ነው ያለው። ስለዚህ የትምህርት እንትናችን አካሄዳችን ጥሩ አይደለም። ስምና ትምህርት ቤቱ አብሮ አይሄድም እና ይሄ በግንባር ቀርቤ ነግሬያቸዋለሁ ያለውን ችግር ለምን እንደዚህ ይሆናል፣ እኛ ረጅሙ ጊዜ እኮ ልጆቻችን የሚውሉት ትምህርት ቤት ነው፣ ከአስተማሪ ጋር ነው የሚውሉት። በሳምንት ብትደምሪው ምን ያህል ሰዓት ከአስተማሪዎቹ ጋር ይሆናሉ? ግፋ ቢል ቅዳሜና እሑድ ነው እኛ በነፃነት የምናገኛቸው፣ እንደው time አለን ብንል። ብትደምሪው ስንት ነው? ከ10 ሰዓት አይበልጥም። 10 10 ሰዓት እንኳን ብትወስጂ ማለት ነው። የሚኖሩ በእንቅልፍ በምናምን በተለያዩ በጨዋታ ምናምን ያደርጉና የምታርፋቸውን ጊዜ አስቢው። ልጆቹ ግን ተምረው እዛ ትምህርት ቤት ረጅም ጊዜ ወስደው የሆነች ነገር ቀስመው ካልመጡ ግን አንደኛ እነሱንም እየጎዳናቸው ነው የምንሄደው። ሁለተኛ እንዴት ነው ሀገሪቷ ወደፊት በእነዚህ ልጆች ተረክቦ ሊሄዱ የሚችልባቸውን ጭንቅላቶች የምንፈጥረው? ስለዚህ ብዙ እኔ ስህተቶችን አይቼ ስህተታቸውን ነግሬያለሁ፣ ግን እንዳልኩሽ ነው አይቀበሉም። ስህተት መቀበል ነውር ነው መሰለኝ አንዳንዴ።
አሁን ኢትዮጵያ በትምህርት ፖሊሲዋ ዙሪያ እየሰራች ነው፣ ለማሻሻል እየሞከረች ነው። እንግዲህ ከ2-3 ዓመት በኋላ ለውጥ እናያለን ብለን እናስባለን። እንደው ሌላ ከትምህርቱ ሌላ ደግሞ ይህንን ትውልድ ወይንም ይህንን ኢትዮጵያዊነታችንን ያበላሸው ነገር ምንድን ነው ብለህ ታስባለህ?
እሱ አሁን ቅድም እንዳነሳሽው የወላጅ አስተዳደግ ነው።
ከዛ ውጪ ማለት ነው።
በወላጆች ላይ ያለ ትልቁ ድክመት ነው ወደ ልጆች የሄደው። እኛ ደግሞ ልጆችን በእኛ በምንፈልገው መንገድ ካስኬድናቸው በምንፈልጋቸው መንገድ ይሄዳሉ። እነሱ ወረቀት እንደማለት ነው፣ ጽፈሽ እንዳስቀመጥሽው ማለት ነው። ስለዚህ እነዚህ ልጆች አሁን አብዛኛው በውጭ ያሉት ወላጆች የሚገርምሽ ነው ልጆቻቸውን እነሱ የሚችሉትን ቋንቋ አያስተምሩም። ለእኔ አሁን እሱ ቅናት ነው የሚመስለኝ እንጂ ልጄን እኔ በተወለድኩ ለምሳሌ ኦሮሞ ውስጥ ብወለድ ወይ አማራ ውስጥ ወይ ትግራያን ውስጥ ብወለድ ልጄን ትግርኛ ብቻ እንዲችል ባረገው እኔ የምችለው አማርኛ፣ እንግሊዘኛም ልችል እችላለሁ፣ ትግርኛም እችላለሁ። ሶስቱንም የምችለው ለምን ልጄ እንዲማር አላረገው? ግን አብዛኛው ወላጆች ላይ ያየሁት ድክመት በውጪ የእነሱ የሚችሉትን ቋንቋ ሳይሆን የሚያስተምሩት ያቺ የ ethnic problem ያለችባቸውን ነገር የለም እሷን። እኔ እዛ እያለሁኝ ሱቅ እንግዲህ ንግድ ውስጥ ነበርኩ የነበርኩት እና አንድ የትግራይ ልጅ አለች፣ የሃዋርድ ተማሪ ነች እና የምትችለው እንግሊዝኛ እዛው ተወልዳ ስላደገች ኮሌጅ ውስጥ ስለምትማር ትግርኛ ትችላለች። አማርኛ ግን እየሰባብ እንትን እያለች ነው፣ እየተቸገረች ነው የምታወራው። እና ከኔ ጋር እንትን አለች፣ ሰላም ነህ ብላ ስትል እዛ ገባኝ እንትኑ የሆነ አንድ እንትን እንዳላት ማለት interest። ከዛ አወራን ምናምን እና እናት አባቴ ትግርኛ፣ አማርኛ፣ እንግሊዘኛ ይችላሉ አለች። እኔን ግን ትግርኛ ብቻ ነው ያስተማሩኝ አለች። ከዛ ኢትዮጵያ ይዘውኝ መጡ አለች። ኢትዮጵያ መጥቼ ትግርኛ ሳወራ ማን ያናግረኝ አለች። ያኔ እንግዲህ የነበረውን መንግስት ጥላቻ ስላለ በዛ የተነሳ ሁሉም የፊቱን እያዞረ ነው የሚሄደው አለች። እና why ብዬ ራሴን ስጠይቅ ችግር ያለው ያለ ምክንያት አይደለም፣ ምክንያት ፈጥረው ነው እንትን የሚሉት። ስለዚህ ምንድን ነው ነገር ብላ እኔም መታ ጠየቀችኝ። እሺ ስትጠይቀኝ እኛም ደግሞ በዛ እንቅስቃሴው ስለነበር reality ውን ነገርኳት። ያለው ይሄ ነው፣ አብዛኛው ህዝብ ከነሱ ጋር ጥላቻ ስላለበት አንቺ የነሱ supporter ምንም ሁኚ ምንም ያንን ቋንቋ ስለተናገርሽ ብቻ supporter አድርገው ነው የሚያዩሽ። ስለዚህ የመንግስት ጥላቻ ስለነበረበት ከአንቺ ጋር communicate ለማድረግ አልፈለጉም። ከዛ እሷ ልጅቷ በጎግልም በምንም እያደረገች በየቀኑ ስትመጣ አንዳንድ ቃላት ይዛልኝ ትመጣ ጀመር አማርኛ። እና እሷ አሁን እንግዲህ wish የምታደርገው ኢትዮጵያ ውስጥ ሄዳ በአማርኛ እያወራች ከሰው ጋር መጫወት ምናምን ምናምን ነው። So እንዴት ነው ምን አይነት እንትን ነው እየፈጠርን ያለው? ልጆቻችንን እየጎዳናቸው ነው ያለነው። It doesn't matter ፖለቲካው በፈለገው መንገድ ይሂድ፣ ግን አንቺ የምትችይውን ነገር እንኳን ለልጆችሽ ማውረስ አለብሽ፣ መልካሙን ነገር ማለት ነው። ለምሳሌ ሶስት ቋንቋ ከቻልሽ ሶስቱንም ቋንቋ ብታስተምሪያቸው እነሱ ደግሞ ሶስቱን ጨምረውበት የበለጠ እያሳደጉት ይሄዳሉ እንጂ ጉዳት የለውም። ስለዚህ በዛ በዛ ስታዩ ከአዲሱ ከልጆች የምናገኛቸውን advantage አገር የማሸከም አገር እንደማስረከብ የሚያስፈልጉትን ነገሮች አልሰራንባቸው። እኔ አሁን ፖለቲካችን ቢበላሽ የሌላ ነገሮች ቢበላሹ ምናምን እኛ ስላልሰራን ነው እነዚህ ነገሮች በሙሉ እየተበላሹ የመጡት። ተደጋጋሚ ነገሮች ነው የምታየው። በፖለቲካችን ብትሄጂ የዛሬ 30 40 ዓመት የነበረ አሁንም እየተደጋገመ ያለ ፖለቲካ አለ። ስንጎራረፍ ከፖለቲካ ድርጅቶች ነው የምንጀምረው አይደል ኩርፊያ። ስለዚህ እንዴት አድርገን ነው ሀገር የምናድነው? ፖለቲካ ድርጅት ተኮራርፎ ሀገር እናድን እንላለን። በምን መንገድ ትድናለች? ስለዚህ አሁን ይሄ የመነጋገር ባህል ልጆችን ይሄ በዱላ የመግታት ጊዜው አሁን አልፏል። አሁን የምትመቺውም ልጅ አይኖርም። ቁጭ አድርገሽ ግን የሚያስፈልገውን ነገር ትነግረዋለሽ፣ ያረገውን ስህተት ምናምን ነገር። አሁን እነዚህ ልጆች በዚህ መንገድ ካላደጉ እየደበደብሽ ስታሳድጊው እሱም ነገ ጠዋት ኑሮ ይዞ እንትን በሚልበት ጊዜ ልጁን እየደበደበ ያሳድጋል። በቃ ይሄ ነገር ከኛ እንደው በደረስንበት እንትን እንኳን ብናቆመው የተሻለ ትውልድ እያፈራን እንሄዳለን። ይሄ የመነጋገር ባህል ይኖረዋል። በመነጋገር ያምናል። የማይፈልገውን ነገር ምን እንደሆነ ስትጠይቂው ይነግርሻል ምናምን፣ ድብቅነቱን እየተወ ይሄዳል ማለት ነው። ስለዚህ ልጆቻችንን እኛው ነን create የምናደርጋቸው፣ እኛው ነን ደግሞ ወደ መጥፎ እንትን ውስጥ የምንከታቸው። ስለዚህ አሁን እኔ አንድ ቋንቋ አስተምሬው የሀገሬን የምችለውን አንድ ቋንቋ ከማስተምረው በ normally በ public ደረጃ የሚወሩትን ቋንቋዎች ባስተምረው ምን ብለው እውቀቱ ካለኝ እኔም ለልጁም አበረከትኩለት እኮ፣ ሌላ ነገር የለውም። እና እነዚህ ነገሮች አገርን እያበላሹ ይሄዳሉ፣ ትውልድንም መቅረጽ የማንችልበት ደረጃ ይደርሳል። አሁን አብዛኛው ሰው እርግጠኛ ነኝ አሁን በህፃና በወጣቶቹ ብትሄጂ በኢትዮጵያዊነት ስሜት ያለውና አሁን ዘሩን ቆጥረሽ ወይ ጎሳውን ቆጥረሽ በምታወሪው ላይ ያለው ልዩነት አለ። በጣም በአይን የምናያቸው ነገሮች ናቸው። ስለዚህ እነዚህ ነገሮች መቅረት አለበት። እንደ ሀገር እንድንቆም ከፈለግን እኔንም አንቺንም በጋራ የሚያቆመንን አንድ ነገር ላይ ነው። እኔ አሁን አንቺን በኢትዮጵያዊነትሽ መጥቼ ነው ማውራሽ፣ አንቺም እኔም በኢትዮጵያዊነት መጥተሽ ነው የምታወሪኝ። እኔ ምን ልሁን ምን ልሁን አታውቂም፣ እኔም አላውቅም ስላንቺም። ስለዚህ በዚህ መንገድ እየሄድን ከሆነ አገርንም እናድናታለን፣ አደጋዎችንም እንቀንሳለን። እና እነዚህ ነገሮች እኔ አሁን እንደ ሰው ብትጠይቅኝ የሚያሳስበኝ ይሄ ነው። መቼ ነው እነዚህ ነገሮች የሚቆሙት? አንዳንዴ ህልም አይመስልሽም? እንደው ይሄ ነገር መጥቶ እንዲሆኑ መቼ እናያለን ምናምን የሚባል ነገር ነው። እንደዛ አይነቶች ነው ማለት።
ግን ያ ይሄንን ትውልድ በዚህ ደረጃ ሊያደርስ የቻለው የትምህርት ቤት የወላጅ ብቻ ነው? ቴክኖሎጂ ውስጥ የራሱ አስተዋጽኦ የለውም?
አለው፣ በጣም አለው።
አሁን በተለይ አንተ ከቴክኖሎጂ ሀገር ስለመጣ።
እኛ አሁን ያልተደረስንበትን ቴክኖሎጂ ነው እነሱ የደረሱበት። ስልክ አሁን እዚህም ሀገር ውስጥ ብታይ የ3 ዓመት ልጅ፣ የ2 ዓመት ልጅ የስልክሽን ባህሪ በደንብ ጠንቅቃ አታውቀውም። አንቺ እንኳን የማታውቂውን ታውቀዋለች። ስለዚህ አሁን እኔ እንደውም አንዳንዴ እንደው ቴክኖሎጂው ይሄ ስልኩ ምኑ በእነሱ ጭንቅላት ነው የተሰራው እስክል ድረስ ነው። ለእኔ ግራ የሚያጋባኝ ለእነሱ simple ነው በጣም። So ቴክኖሎጂውን በአንድ ጊዜ የመያዝ አቅም ያላቸው ለምንድን ነው? ጭንቅላታቸው ክፍት ነው። ሁለተኛ እያነበቡ ያወቋትን ነገር እንትን እያሉ ይሄዳሉ። አሁን እኮ ውጭ ያለ ልጅ አንድ ነገር ትስል ጎግል ያደርገዋል። እዛ ጎግል አድርጎ ያንን ያገኘው ነው እንደዚህ ማለት ነው ምናምን ነገር ብሎ ትርጉም ማግኘት የሚችልበት ደረጃ ደርሷል። አሁን ከኛ ጋር ብዙ ልዩነት አለው። እኛ ግፋ ቢል ሬዲዮ እንደዚህ ብለን እንኳን እያዳመጥን ያደግነው አይደል? አሁን ቴክኖሎጂው ሬዲዮኑ ምኑ ምኑ እጅሽ ላይ አለ፣ ስልኩ ላይ አለ። ስለዚህ በዛ በዛ ይበልጡናል። ቴክኖሎጂውን ደግሞ ማወቃቸው ይሄ የእድሜያቸው ላይ የደረሰ ስለሆነ መቀበል አለብን እንደ ወላጅ።
ስንቀበለው ግን መምረጥ የለብን?
መምረጥ አለብን እንጂ አሁን ለምሳሌ ልጆች ስልክ የሚያስፈልጋቸው time አለ። አሁን እዚህ አላውቅም፣ አሜሪካን ውስጥ ግን የእድሜ ገደብ አለው ስልክ የሚይዙበት።
ስንት ዓመት ነው?
ከ10 ዓመት ከ12 ዓመት በታች አይይዙም፣ አይፈቅድላቸውም ትምህርት ቤቱ ራሱ። በተለይ elementary ውስጥ ምናምን ሆነው አይፈቀድላቸው። So የሚያደርጉት ምንድን ነው? ወይ ስልክ ቢኖራቸው እንኳን እንደ ልጅ ወላጅ ቢሰጥ ወይ ቤት ውስጥ አስቀምጠውት ምናምን ይሄዳሉ። ትምህርት ቤቱ ላይ ምንም ነገር የሚያደርጉት የለም። የሚማሩትም በኮምፒውተር ነው። ላፕቶፕ አላቸው ምናምን፣ ታብሌት ይሰጣቸዋል። ታብሌታቸው ግን በአስተማሪዎቹ control እየተደረገ ነው። Homework ኣቸውን ምናቸውን ምናምን ያው የኮምፒውተር እውቀቱ እንዲኖራቸው ማለት ነው። በዛ መንገድ ያስተናግዷቸዋል። ግን አሁን ወደኛ ስትመጪ ደግሞ የአቅም ማነስ እነዚህ ነገሮች በግላቸው እንዲሄዱ እያደረጋቸው ነው ያሉት። ተማሪዎቹ ይሄ ስልክ የሌለው አሁን እኔ ብዙ ጊዜ እሄዳለሁ አንዳንድ ጊዜ ትምህርት ቤቶች ውስጥ ምናምን ስሄድና ያስደነግጥሻል የምታየው ነገር፣ የተማሪዎቹ action ምናምን ነገር ሲያወሩ ምን ሲሉ ከአማርኛው ቋንቋ ይልቅ የውጭውን ቋንቋ ወላጅ ራሱ ልጁ እንግሊዘኛ ሲናገርለት በጣም ደስ የሚለው አለ ከአማርኛው ይልቅ። ስለዚህ እኛንን ልጆቻችንን መስመር የማስያዝ ያቃተን እንጂ መስመር ይይዛሉ ልጆቹ። ልክ እኛ ነን ያደግንበትን ቴክኖሎጂውን ምኑን ባናገኘውም እንኳን እነሱ ይሄን ቴክኖሎጂ እያወቁ መልካም መልካሙን እንዲይዙ ማድረግ እንችላለን። አሁን አብዛኛው ተማሪዎች ብታይ የሚይዙ ስልክ በጣም የሚገርም የሚገራርም ስልክ ይይዛሉ። Information ኣቸው በደንብ አለ። የቲክቶኩ የምናምን የ social media ው ምናምን በደንብ ያዩታል። So ወዴት እየሄድን ነው? ይሄ በእነሱ ጭንቅላት በቀላሉ ሊሰራ የሚችል ነገር ነው እና የተለያየ የማይገቡ እንትኖች ውስጥም ገብተው ቢያዩ የምንከለክላቸው እንትኑ የለንም። አንደኛ እውቀቱም ስለሌለን እኛ ምን እንደሚያይ ምን እንደሚያደርግ እንኳን ለመከታተል እየከበደን ያለው። ስለዚህ ቴክኖሎጂውንም በአግባቡ እንዲጠቀሙበት Serious የሆነ action ያስፈልገዋል። Especially ከወላጅ የሚጠበቀውም እሱ ነው እንደሚመስለኝ። ወላጆች ልጆቻቸውን guide ማድረግ፣ ይሄንን አትይ፣ ይሄን ብታይ ትምህርትን ያበላሻል፣ እንደዚህ ያደርጋል። ይሄ የጉልበት ነገር አይደለም። ተወያይቶ ተነጋግሮ የማሳመን ነገር እሱም መልመድ አለብን። So ይሄ ነገር በዛ አንጻር ካልሄደ እንዳልሽው ልጆችን የመቅረጽ እንትኑ እየተዳከመ ነው የሚሄደውና በትምህርት በኩል ያለው አሁን እየተደረገ ያለው ነገር ጥሩ ነው። ግን ብዙ ጊዜ አሁን እኔ እዚህ ሀገርም ከመጣሁ ያየሁት ምንድን ነው፣ እንትኑ ዛሬ መመሪያ ወጥቶ ነገ ምላሽ ማግኘት የሚፈልግ ማህበረሰብ ሆነናል። እሱ ደግሞ አይሆንም። አንድ መመሪያ ሲወጣ ያ መመሪያ ተግባራዊ እንዲሆን የኔ ድርሻ ምንድን ነው፣ የአንተ ድርሻ ምንድን ነው፣ ይሄንን ነገር እንዴት እናቀናጀው ምናምን ነገር የለም። ትምህርት ቤቶች ችግር ሲፈጠርባቸው ከመንግስት ጋር ትምህርት ቤቱ ሲጣላ ወላጆችን ያስተባብራል ትምህርት ቤቱ ከኔ ጋር ቆሙ እያለ። እንደዚህ አይነት ነገር ግን የለም። እኔ ለምን እንደዛ በዛ ደረጃ እንደሚኬድ አላውቅም። አሁን በቅርብ የሰማሁት ነገር ነበርና ትምህርት ቤቱ ላይ እርምጃ በሚወሰድበት ጊዜ ለምንድን ነው ብሎ መጠየቅ የወላጅ ግዴታ ይመስለኛል። ወላጅ ገንዘቡን እየከፈለ ጊዜ ባጠረው ሰዓት ልጆቹን እያስተማረ አቅሙ ቢደክምም እንኳ ለልጆቼ መልካም ለልጄ መልካም ቦታ ይማር በሚል አቅሙ በላይ ሁሉ እያወጣ የሚያስተምረው ወላጅ ነው። ያ ወላጅ ግን ልጁ ላይ የሚደረጉትን ነገሮች መከታተል አለበት። ልጄ የት ነው የሚውለው፣ ትምህርቱ እንዴት ነው ምናምን። ይሄንን እንኳን የማይገናኝ እኮ ብዙ ወላጅ አለ እኮ ጠዋት ወጥቶ ይሄንኑ የልጁንም ትምህርት ቤት ለመክፈል ሲል busy የሚሆን አለ። በዛ ውስጥ ሆነው ግን ትምህርት ቤቶች የሚወስዱትን እርምጃዎች አንዳንድ ነገር ማስተካከል መቻል አለባቸው፣ መከታተል አለባቸው። ትምህርት ቤቱ የራሱን interest ነው የማየው። አሁን እኔ ብዙ ቦታ ትምህርት ቤቶችን አይቻለሁ። በተወሰነ ደረጃ የራሳቸው interest ነው እንጂ የልጆቹ በምን አይነት ይለወጣሉ ምናምን እንዴት ነው ምንድን ነው የሚያስፈልጋቸው ምናምን ወላጅን ብዙ ክትትል እንዳያደርግ ያደርጋሉ። እና ይሄ ነገር ወላጅ ላይ ነው ያለው። ወላጅ አሁን የሆነ ነገር ሲፈጠር ትምህርት ቤቱ እነሱን እንዲያግዟቸው pressure ይፈጥራሉ። ከኛ ጋር ቆሙ፣ ከኛ ጋር ሁኑ ምናምን የሚሉት ነገር አለ እና ለምን እንደዚህ አይነት ነገር ይፈጠራል ብሎ ግን የመጠየቅ የወላጅ ግዴታ ይመስለኛል።
መልካም። የተወደዳችሁ የኤችቢኤስ ቤተሰቦች፣ ከአቶ ፋሲል አጥሌ ጋር ያለን ቆይታ ይቀጥላል። ካፍታ ቆይታ ተመልሰን እንመጣለን። ጠብቁን።
አባታችን በሰማያት ያለህ ተለይቶ
ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የትንሣኤ በዓል እንኳን በሰላም አደረሳችሁ። ሐመር ብሮድካስቲንግ ሰርቪስ በዓሉ የሰላም፣ የፍቅር፣ የአንድነት እንዲሆንላችሁ ይመኛል። እኛ ኢትዮጵያውያን ሃይማኖታዊና ሌሎች በዓሎችን በልዩና በደመቀ ስነ ስርዓት በጋራ የማክበር የቆየ ትውፊታዊ ባህል አለን። ድርጅታችን ኤችቢኤስ እነዚህንና መሰል እሴቶቻችንን ለማጉላትና ለማስቀጠል በሃርመኒ ቲዩብ በማህበራዊና በወቅታዊ ጉዳዮች ላይ ያተኮሩ ፕሮግራሞችን እያዘጋጀ ወደ እናንተ ያደርሳል።
አባታችን በሰማያት ያለህ ተለይቶ
ተመልካቾችም ጭምር የሚሳተፉበት አዝናኝና አስተማሪ ፕሮግራሞችን በውብና ማራኪ ስቱዲዮአችን
ማህሌት ችቦ ተቀጣጥሎ ለስምሽ ንጋሌ
ዘመኑ ባፈራቸው የድምፅና የምስል መቅረጫ መሳሪያዎች
ደጀ ሰላም ይሁን የፍቅር ማህሌት
ብቃትና ልምድ ባላቸው ባለሙያዎች እየታገዘ በማዘጋጀትና በማቅረብ ላይ እንገኛለን።
ችቦ ተቀጣጥሎ ለስምሽ ንጋሌ
ድርጅታችን ኤችቢኤስ ይህን የትንሣኤ በዓል በሰላም፣ በደስታ፣ በፍቅር እንድታሳልፉ መልካም ምኞታችንን እየገለጽን ዓላማችን ምንጊዜም ለአድማጭ ተመልካቾቻችን አስተማማኝ የመረጃና የመዝናኛ ፕሮግራሞችን በጥራት ማቅረብ መሆኑን ልናረጋግጥላችሁ እንወዳለን።
አባታችን በሰማያት ያለህ ተለይቶ
በመላው ዓለም የምትኖሩ ኢትዮጵያውያን መርጣችሁ ስለምትከታተሉን ድጋፋችሁንም ስለምታሳዩን እጅግ አድርገን እናመሰግናለን። በኃላፊነት መንፈስ እንሰራለን። ለመላው የክርስትና እምነት ተከታዮች በሙሉ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የትንሣኤ በዓል በሰላም አደረሳችሁ። ኑ አብረን እንስራ።
አድራሻችን ከሜክሲኮ አደባባይ ወደ ቄራ በሚወስደው መንገድ ላይ ኬኬር ህንፃ 9ኛ ፎቅ ላይ እንገኛለን። በስልክ ቁጥሮቻችን 0901 11 42 42 ወይም 0911 14 46 46 ይደውሉልን። ሐመር ብሮድካስቲንግ ኮሚኒኬሽን ሰርቪስ HBS።
አባታችን በሰማያት ያለህ ተለይቶ
ቀደም ሲል ስናነሳ የትውልድ አንድ የሚገነባበት፣ ኢትዮጵያዊነት አንዱ የሚገነባበት ቤተሰብ፣ በተለይ ወላጆች፣ ከወላጆችም ደግሞ እናቶች፣ ከዛ ደግሞ ሲቀጥል ትምህርት ቤት ብለን አንስተናል። የሚዲያው አስተዋጽኦስ?
ያ አሁን በተለይ አሁን ባሉት ሚዲያዎች ላይ ስናይ ይሄ ተመልካችን የመሳብና ኢንካምን የማሳደግ ሁኔታዎች ነገር ላይ ነው የምናየው ብዙዎቹ።
በተለይ ዲጂታል ሚዲያ ላይ ማለት ነው።
አዎ፣ እና እኔ የሚያሳስበኝ ብዙ ጊዜ እንደውም በእውነት እቺ ሀገር በመንግስትም በይው በፈለገውም ይሁን እያንዳንዱ ዜጋ እንደ ሀገር መቀጠል ያለበትን ነገር እያንዳንዳችን በተወሰነ ደረጃ understand የምናደርገው ይመስለኛል። ምኑ ላይ ጥሩ እንደሆነ፣ ምኑ ላይ መጥፎ እንደሆነ፣ ምን ጠንካራ ምን ደካማ ጎን እንዳለው ሁላችንም እንረዳው ነው። ግን ሀገርን የማዳን ግን የእያንዳንዳችን ኃላፊነት ይመስለኛል። በጎ በጎውን ነገር ባይኖረን እንኳን በጎውን ነገር እያሰብን ወደ በጎ ነገር ለመሄድ የምንችልበትን ነው እንጂ ሁልጊዜ ጥፋታችን፣ ሁልጊዜ ውድቀታችን ሁላችን እንትን ካልን አካሄዳችን በጣም መጥፎ ነው የሚሆነው። ኢትዮጵያ አሁን ቁልቁለት ላይ ያለች ሀገር ነች። ፕሬዠሩ በጨመረ ቁጥር ቁልቁለቱን እየሮጥሽ እንደምትወርጂው ማለት ነው። ስለዚህ ወደ አደጋ ውስጥ ከመሄዳችን በፊት አደጋዎችን አየን፣ እነ ሶሪያ፣ እነ ሊቢያ። አሁን ሊቢያ አፍሪካ ውስጥ በጣም የምትጠራ ሀገር የነበረች ነች አይደለ? ኢትዮጵያውያኖች ራሳቸው በሰራተኝነትም ሄደው በስራም በተለያየ መንገድ ይሰሩባት የነበረች ሀገር ነች። ዛሬ ያለችበት ደረጃ አይተናል፣ ምን ደረጃ ላይ እንደደረሰች። ሌላ ነገር አይደለም። ያ ችግር ኢትዮጵያ ውስጥ አልተፈጠረም ብለን እንዳናስብ። ኢትዮጵያ ውስጥ የመጨረሻው ትልቁን ክፉ ነገር አድርገናል። አሁን ሊቢያ፣ ሌሎች ሀገሮች የጠፉበትን መስመር ብናስብ እኛ ያለፍነው ነው፣ በእግዚአብሔር ቸርነት ነው ብዬ ነው የማስበው እኔና አሁንም እንደ ዜጋ ሊያሳስበን ይገባል። በተለይ ሚዲያዎቻችን ሀገር የማዳን ኃላፊነት አለባቸው። ገንዘቡን እንደው ምንም ባያገኙ እንኳን በተወሰነ ደረጃ ሀገር የማዳን ነገር ግን ከገንዘብ በላይ ነው። ይሄ materialism ወይ ገንዘቡን ለማግኘት የአንድ የባለስልጣን ፎቶ አሳይተው ይዞ ባለስልጣኑ በጥፊ መታው ስትይ አንቺ immediately ገብተሽ ያንን ወሬ ለመስማት ነው click የምታደርገው። ስትገቢ ግን ያ ወሬ የለም። Picture ደረጃ ምናምን ተገምቶ ነው የሚያው። So ለምን that much cheating ይኖራል? ይሄ አገርም እንደ ሀገር እንድትቀጥል የሚያደርጋት ሚዲያው አስተዋጽኦ አለው። ያንዳንዱ ሚዲያ ግን ኃላፊነት ባለው መንገድ ብንሄድ ይሄ መንግስትን የማብጠልጠል፣ የመደገፍ፣ ያለመደገፍ ነገር አይደለም። እሱ እኔ እዛ ውስጥ እንትን ውስጥ አልገባም፣ እውቀቱም ስለሌለኝ ማለት ነው። ግን እንደ ተመልካች ሳይ ግን እኔ አሁን ዩቲዩብ ላይ ምናምን ላይ በጣም መርጬ ነው የማየው። እንደው በሀገር ጉዳይ ላይ ተጨንቆ የሚያወራ ወይ ደግሞ በሀገር ጉዳይ ላይ ጥሩ እንትን ግንዛቤ ያለው ነገር ሲሆን ብቻ ነው የማየው። በተረፈ ግን እኔ ተከታታይ አይደለሁም የ social media ው፣ በቃ almost አቁሜዋለሁ ማለት
በተለይ ዲጂታል ሚዲያው ልቅ የሆነበት ምክንያት አንዱ ህጉ ተግባራዊ ያለመሆኑ ነው። ሌላው ደግሞ ባለሙያውም እዛ ቦታ ላይ ያለመገኘቱ ነው። ያለሙያ ያለ እውቀት ስለሚሰራም ጭምር ነው። ሌላው ደግሞ ያው ዘመኑ የፈጠረው ቴክኖሎጂ በሞባይል፣ ይሄ mobile journalism የሚባለው ማንኛውም ሰው በየትኛውም ቦታ ምንም አይነት ፕሮግራም፣ ምንም አይነት መልእክት ማስተላለፍ ወይ መረጃን ማስተላለፍ ይችላል ማለት ነውና ያንን በመጠቀም ነው። በተለይ ታስታውሳለህ፣ በፊት በትግሉ ጊዜ ታጋይም ስለነበርክ፣ ትግል ውስጥ ነበርክ
ብዬ አስባለሁ። ግን ያን ያህል አስተዋጽኦ አድርጌያለሁ ብዬ የሚያኮራራ ነገር ባይኖረኝም ማለት ነው።
ትህትናው ጥሩ ነው። ግን በወቅቱ የዛን ጊዜ ኢሳት ነበረ የትግል ሚዲያ የሚባለውና በዛን ጊዜ ብዙ የተደረጉም ያልተደረጉም በጣም ብቻ ዋና ዋና አላማ ኢህአዴግን መጣል ነበረ። በዛን ጊዜ ስለ ሚዲያ የነበረው ባህልም የመቃወም፣ የማጣጣል፣ በቃ የማጋነን እንደዚህ ነበረ። አሁን የዛ ባህል መጥቷል፣ አሁን ተጋብቷል በዚህና ብዙ ጊዜ የሚታዩት የዲጂታል ሚዲያ ወይ ዩቲዩቦች የሚታዩት እንዲህ አይነት መልእክት የሚያስተላልፍ ነው። መንግስትን የሚያጣጥል፣ የሚያዋርድ፣ ሰውን ማህበረሰብን የሚያዋርድ፣ ግለሰብን የሚያዋርድ ወይንም ደግሞ በጣም የሚያስፈራራ ነገር ከባህል ከወግ የወጣ ብዙ ነገሮች አሉና ሁሉም ሰው ያንን ነው ማየት የሚፈልገው። ለምን ይመስልሃል? የሰው የተፈጥሮ negative ነገር ስለሚፈልግ ነው ወይስ የመጣው ባህል ስላልተቀረፈ ነው?
እንዳልሽው ነው። አሁን ቅድምም ስንል የነበረው ነገር ምንድን ነው? በትግሉ ውስጥ በነበረ ጊዜ ኢሳት ለነገሩ ትልቁን ድርሻ ነው የያዘው። በተለይ በኢትዮጵያ ትግል ውስጥ ከፍተኛ አስተዋጽኦ አድርጓል። ዲያስፖራውም ትልቅ ስራ ሰርቷል የሚባልበትና የሚያኮራ ደረጃ ያደረሰው ኢሳት ነው። ኢሳትን ለዛ ደረጃ ማብቃት ድጋፉ የነበረው ከዲያስፖራው ነበረ። እያንዳንዳችን ከማቅረብ እንደው አቅማችን በላይ ቢሆንም እንኳን ያንን ከማድረግ ወደ ኋላ የማንልበት ደረጃ ነበርና በተለይ ኢሳት በዛን ጊዜ ትልቅ ተግዳሮት የነበረው የመንግስትን ፕሮፓጋንዳ መስበር ነበር። ፕሮፓጋንዳውን የመንግስት እየሄደበት ያለውን ሁኔታዎች ለዓለም እንዲታወቅ ማድረግ፣ በህዝብ ላይ እያደረሰ ያለው በደል ምናምን ነገር። ግን ትልቁ issue ምን ነበር መሰለሽ? አንድነት ነበረው። የአንድነት ችግር አልነበረው።
አላማ አለው።
አዎ፣ የአንድነት ችግር አይደለም። በአንድ ላይ ቆመን አገር የማዳን ስራ ነበር የተሰራው። ዛሬ ግን በአንድነት የምንቆምበትን መስመር እየበጠስን ነው። ሁላችንም በየጎጣችን ገብተን ሚዲያው በየፈርጁ የራሱን ያወራል፣ በተለያየ መንገድ ይነገራል ምናምን። እንደው አንዳንድ ጊዜ እቺ ሀገር የማን ነች እስክል ድረስ ራሴ ግራ ያጋባኛል። እውነት ኢትዮጵያ የኛ አይደለችም? እንትን አይለንም፣ አይገደንም፣ ምንድነው መጨረሻችን የሚሆነው የሚል የሚያስፈራኝ እሱ ነው እንደውም እኔ። ስለዚህ ሀገርን የማዳኑ ነገር አሁን ወደ አንድነት የሚያመጣን ሚዲያ ለምሳሌ ያስፈልገናል። ወደ አንድነት በቃ እኔ ዘሬን ቆጥሮ ወይንም እንትን ምናምን ቆጥሮ ሳይሆን ኢትዮጵያዊ ነን፣ እስቲ አንድ ሆነን ጉልበት ፈጥረን መንግስትንም በይው ማንንም ቢሆን በአንድነት እስካልቆምች ድረስ ወይ ደግሞ የአንድነት ስሜት ከሌለሽ በስተቀረ እኔ በቼ አንቺ በግልሽ ሁላችንም በዚህ ግል የምንሮጠው ነገር የሚፈለገው ደረጃ ላይ ላያደርሰን ይችላል። ስለዚህ አሁን ሚዲያ ትልቁ ስራ መስራት ይችላል። ስለዚህ አሁን እንዳልሽው የኢሳትን አይነት በዛን ወቅት የነበረውን የትግል successful እንዲያደርጉት ካደረጉት አንዱ ትግሎች የኢሳት ሚዲያ መኖር ነው። So አሁንም እንደዚህ ጠንካራ ሚዲያ በኢትዮጵያዊነት ላይ የሚያጠነጥን፣ አንተ ማነህ አንቺ ማነሽ ምናምን የሚለውን ትቶ focus ኡ ኢትዮጵያዊ ላይ የሆነ ሚዲያ ያስፈልገናል።
የለም እንዴ አሁን?
እኔ እንደዚህ በ confidence የምጠራው የለኝም። አሁን ኢሳት እንደጠራው
ኢትዮጵያዊነት የሚሰራ አንዱ ሃርመኒ ቲዩብ የኛ ሀመር እንደዚህ አይነት ሚዲያዎች ደግሞ አሉ፣ ግን ብዙ ተመልካች የላቸውም። ሳይኖሩ ቀርተው ሳይሆን ወደፊት የመምጣት ተመልካች የማግኘት ነገራቸው በጣም ደካማ ነው። ቅድም ወደ ጥያቄው ስመጣ ምንድን ነው ያልኩ፣ ምንድን ነው ባህሪያችን ነው ወይ negative ነገር ብቻ እየፈለግን ነው የምናየው? አሁን እንዳልከው ኢትዮጵያዊነት ላይ የሚያጠነጥን፣ ባህላችን ላይ፣ እሴታችን ላይ ጥሩ በቃ የተረጋጋ ሚዲያ አይፈለግም።
ያው እኮ አሁን ያለንበት ነው እንዳልሽው እኮ አሁን ያለንበት situation እኔም ያንቺን አንቺም የኔን ዘር እየቆጠርን የምንሄድበት time ስለሆነ ይሄንን ሰብስቦ ሊያመጣን የሚችል ስራ መሰራት አለበት። አሁን እንዳልሽው ሃርመኒም HBSም እንዳልሽው በዚህ አይነት መንገድ ከሄደ ብዙ struggle ይጠብቀዋል። ዛሬ ተመልካች ላይኖረው ይችላል፣ ግን ከተግባሩ ግን ሰዎችን እየሰበሰበ ሊያመጣ የሚችልበት ስራ ከተሰራ ግን የማይደረስበት ነገር የለም። ኢሳት በቁጥር በማይቆጠሩ መንገድ ነው በጣም ከፍተኛ ገንዘብ እያወጡ ከሳተላይት ሲያወርዱት የነበሩት በመንግስት ደረጃ።
ኢህአዴግ ሲያወርድ የነበረው።
አዎ፣ በመንግስት ደረጃ ሄደ። ስለዚህ ብዙ struggle ኦች አሉ በውስጡ፣ እነዛን የማለፍ ነገር ነው እንግዲህ ኢትዮጵያዊነት ስልሽ አንዱ እሱ ነው። ችግርን የመቋቋም፣ መከራን የመቋቋም ምናምን ነገር። በዘመናዊ መሳሪያ የመጣውን እኮ በቁምልኝ እየጠበቀ እየገደለ ነው ነፃነቱን ያገኘው። ስለዚህ ትግል ነው እኮ እሱ ራሱ። ያንን መስዋዕትነት የከፈሉት በሌላቸው አቅም ነው። አቅም ፈጥረው ጉልበት ፈጥረው ነው ያደረጉት። ስለዚህ አሁን እንዳልሽው በእናንተም በኩል ይሄ ጠንክሮ ከተሰራ target ኡ ላይ የሚፈለገውን ነገር እስከሰራችሁ ድረስ ማንም ሊሸፍነው አይችልም። እውነት ያወጣዋል። ግን ትግል አለው እንዳልኩሽ፣ ተመልካች አሁን ላታገኙ ትችያለሽ ምናምን ነገር፣ እንደዚህ አይነት ስራዎች መሰራት ግን የግድ ናቸው። አሁን በዛ ደረጃ ስንመጣ ህዝብ አንድ ከሆነ ጥያቄውን በጋራ ያቀርባል። የተበታተነ ሀሳብ አይኖርም፣ የተበታተነ ጥያቄዎች አይኖሩም። ስለዚህ ለሀገርም ይጠቅማል፣ ራሱንም መጠቀም ይችላል። አሁን እንደነዚህ አይነት ሚዲያዎች እየበዙ በሄዱ ቁጥር የህዝቡ ጉልበት እየጠነከረ ይሄዳል ማለት ነው። Confidence ም እያደረበት ይሄዳል። አሁን እንዳልኩሽ ነው እኮ፣ በተለይ የዩቲዩብ ቢዝነስ ላይ ያለው any ነገር click አድርገሽ ከገባሽ፣ አየሽውም አላየሽውም click አድርገሽ ብቻ ስለገባሽ እነሱ ያችን ያገኛሉ ማግኘት ያለባቸው። So እኛ ጋር አሁን መርጦ የመግባቱ ነገር የለንም ነው። ስንመርጥ ለሚበጀውን ነገር፣ ወደሚሻለው ነገር የሚያመጣንን ነገር እየመረጥን ብናይ ግን የተሻለ ነገር እናመጣለን ብዬ አስባለሁ። ጉልበትም እንሆናቸዋለን። አሁን እንደነዚህ አይነት ዩቲዩቦች ካሉ ጠንክረው እንዲሄዱ ያደርጋቸዋል። ስለዚህ የግድ መሰራት አለበት። አሁን እኔ በዚህች አጭር ጊዜ ውስጥ አገር ቤት የቆየሁበት ጊዜ ላይ ያየሁት ነገር ምንድን ነው? ጥረት፣ ይሄ hope አድርጎ መንቀሳቀስ ያስፈልጋል። ተስፋ የሚያስቆርጡ ነገሮች ቢኖሩ እንኳን ነው ይሄ ነገር በዚህ ሊያልፍ ይችላል። የኢትዮጵያም ችግር ከተወሰነ ጊዜ ከሄድን በኋላ እናሻሽለዋለን ብለን እኛ የተወሰነ ሰው የተወሰነ ማህበረሰብ ቆርጦ ይሄ ችግር እኛ ላይ ይቁም ካላለ በስተቀር ችግሩ እየቀጠለ ነው የሚሄደው። እንዳልኩት ለትውልድ እናስረክበዋለን እኮ። እኔ ያየሁትን መከራና ችግር ለልጆቼም ላሳልፍ ነው አሁን። ስለዚህ እኔ ማቆም ካልቻልኩ ልጆቼ እንዴት አድርገው ነው የሚያውቁት?
እንዴት ይቁም? እስኪ አሁን ጠቅላላ ኢትዮጵያ ያለችበት ችግሩ እንዴት ይቁም?
አንድ ለእኔ የሚታየኝ የኢትዮጵያን ችግር ለመፍታት፣ ሁለተኛ በቅንነት በቃ አገር የማዳን፣ ይሄ advantage የመውሰድ ነገር አይደለም። አገሬ ምን አረገችልኝ ሳይሆን እኔ ለሀገሬ ምን አረኩኝ በሚለው መንፈስ እንሄድና የምንችለውን ነገር እናድርግ። ሁለተኛ አብዛኛው ሰው ከመክሊቱ ይሄ ካለው እውቀት ውጪ የሚሄድበት መንገድ ነው ያለው። መሐንዲስ ሆኖ የሐኪሙን እውቀት ሊያካፍልሽ ይፈልጋል። ሐኪም ሆኖ ሊሰራ ይፈልጋል። ሐኪሙ የኢንጂነሩን ቦታ ይዞ እንትን ሊልሽ ይችላል፣ ሊነግርሽ ይፈልጋል። So እያንዳንዳችን ዶክተር እንደ ዶክተሩ፣ ፖለቲከኛውም እንደ ፖለቲከኛነቱ፣ እንደ ራሱ እንደተሰጠው ጸጋ ማለት ነው። ሁላችንም በዛ መንገድ ብንሄድ ቢያንስ ተመሳሳይ ጸጋ ያላቸው ሰዎች አንድ ሀሳብ ይይዛሉ። ስለዚህ አገር የሚማዳከም ሁኔታ አይኖርም። አሁን ከምንችለው በላይ እኮ እየሄድን እኮ ነው። አሁን ኢትዮጵያ ውስጥ የማያውቅ ሰው አለ ማለት ይቻላል? ሁሉንም ያውቃል ኢትዮጵያ ውስጥ። እውቀቱም ያለውም እውቀቱም የሌለውም ተደምሮ ስለ አንድ ነገር ስታወሪ በደንብ explain ሊያደርግልሽ ሁሉ ይፈልጋል ያለ እውቀቱ። So ከእንደዚህ አይነት ነገር መውጣት አለብን። እያንዳንዳችን እንደየአቅማችን እንደየችሎታችን ለሀገር ማበርከት ያለብንን አበርክተን ብንሄድ ግን አገሪቷን እንደው በአጭር ጊዜ እንኳን ባይሆን በረጅም እንትን ማስተካከል እንችላለን። የምትነግሩን ነገር እኮ በፊት እንግዳ ተቀባይ እንደዚህ ነበራችሁ እንደዚህ ነው ይላል ያለው። አሁን ቅድም ስንጫወት እውነቱን እኮ ነው። አንድ ሰው መጥቶ እንግዳ ተቀባይነት ትላላችሁ፣ እንደዚህ ነው ትላላችሁ፣ የት አለ ቢለን ለእነሱ ተረት ተረት ነው የሚመስለው። እንኳን እነሱን አይደል እኛን ራሱ እንዲህ ነበርን እንዲህ እስክንል ድረስ ይመጣብናል። So ወደዚህ ነገር ውስጥ ሊመልሰን የሚችለው ለእኔ የሚታየኝ በቅንነት እንደው በቀና ልቦና ልክ አንድ ቤተሰብ ለቤተሰቦቹ እንደሚመኘውን ያህል እየተመኘን ለሀገርም እስቲ ችግር በተለይ ደግሞ ይሄ ቁጭ ብሎ የመነጋገር ባህል ቢዳብር። በተለይ እኔ አሁን ብዙ ጊዜም complain የማደርገው በፖለቲካ ድርጅቶች ነው። የፖለቲካ ድርጅቶች ለምንድን ነው ሁልጊዜ የሚናቆሩት? አሁን ባለፉት ያደረግነው ምርጫ አይተናል መቼስ። በዛ ምርጫ ላይ መንግስትን የሚያዳክም ስራ ወይም አሁን ስልጣን ያለውን ፓርቲ ለማዳከም ከሚካሄድበት ይልቅ እርስ በርስ እንጠላለፍ የነበረው ነገር ነው የሚያሳዝነው። አሁን የዛን ጊዜ ጉልበት ፈጥረን እርስ በርስ ከመነጋገር፣ ከመቦጫጨቅ፣ በማይሆን ነገር ውስጥ ከመግባት ህብረት ፈጥረን ቢሆን ኖሮ ቢያንስ የሆነ 50-50 የሆነ ነገር እንኳን ልንፈጥር እንችላለን። አሁን ግን complain ልናደርገው የማንችለው ነገር ውስጥ ነው የገባነው።
ጠንካራ ፓርቲ ያለውስ
ቢኖርስ እንዴት ይመጣል?
ከ44 በላይ ፓርቲዎች አሉና።
አዎ፣ ቢኖርስ እንዴት ይመጣል እኮ። ጠንካራ የሚሆነው እኮ አንደኛ ጠንካራ አባላቶች ሲኖሩት እንጂ ፓርቲ ዝም ብሎ እምነት ተቋም አይደለም። ዝም ብሎ develop አያደርግም ያለምንም ነገር። የፖለቲካ ፓርቲዎቹ ጠንካራ መሆን አለባቸው። አመራሮቹ ብቻ የሚሰሩት ሳይሆን ራሱ አባላቱ አመራሮቹ ሲሳሳቱ ምንድን ነው ይሄ፣ ለምን ተሳሳታችሁ፣ ለምን ይሄን አደረጋችሁ ብሎ መጠየቅ አለበት። አሁን አብዛኛው የምታየው ሊቀመንበሩ ከተናገረ አለ አለ ነው በቃ፣ አይቀየርም፣ አይሻርም። ድርጅቶች ትንሽ ቀና ብለው ሲሄዱ ግጭት ይፈጠራል። ይሄ ደግሞ ባለፉት 30 40 ዓመት ውስጥ የነበረ ነው። አንዱ ድርጅት አፍርሶ አንድ ድርጅት የማቋቋም ምናምን ይሄ ለረጅም ጊዜ የመጣንበት ላይ ነው። አሁንም እየተደገመ ነው ይሄ ነገር። ሁልጊዜ ደግሞ ሊቀመንበር መሆን የምንፈልጋለን።
እድሜ ልክ አለው።
አዎ፣ ከኔ የተሻለ ሰው ሲመጣ እኔ ቦታዬን ካለቀኩኝ የተሻለ ስራ እንዴት ይሰራል? ሁልጊዜ እኔ ደግሞ ከኔ በላይ ሰው የምል የለም ከሆነ የተሻለ የፖለቲካ progress አናይም። ፖለቲካችን አብዛኛው ችግሩ ይሄ ነው። ስለዚህ ከዚህ መውጣት አለብን። ቁጭ ብለን እንነጋገር እስቲ እንደው ምንም ይሁን እንኳን የሀገር ጉዳይ አይደለም የቤተሰብ ጉዳይ እኮ ቁጭ ብለሽ ካልተነጋገርሽው ልጅሽ የራስ የገዛሽ የወለድሽው ልጅ ቆንጨራ ይዞ ሊጠብቅሽ ይችላል። ስለዚህ ብታናግሪው ግን አይደለም ቆንጨራ እንደው እስክሪብቶ እንኳን በላይሽ ላይ ላያነሳ ይችላል። So መነጋገሩ እኔ የተሻለ መንገድ ነው። ከዛ ውጪ ሄድንበት፣ መንግስቱ መጣ፣ ወያኔ መጣ፣ እንደዚህ እያለ መንግስት እየቆጠርን መጣን አይደለ? አሁን ያለንበት ደረጃ። አሁንም ሌላ በዚህ መንገድ እየተጓተተን የምንሄድ ከሆነ ወዴት ነው የምንሄደው? ሁልጊዜ መከራ፣ ሁልጊዜ ችግር እየሰማን የምንኖር ከመሆን እንደኔ እንደኔ ቁጭ ብሎ የመነጋገር ባህል አሁን ባለፈው በዲያስፖራ ያሉት የቀደም ሲል የዲሲ ግብረ ኃይል የነበረው የሰላምና የአንድነት ለኢትዮጵያ ግብረ ኃይል በሚል ተቋቁሟል። እሱና ጽናት ለኢትዮጵያ ደግሞ ታውቂያቸዋለሽ። I think ከእነሱ ጋር ሆኖ በምክክር ትዳን ሀገር በሚል አንድ ፕሮግራም አዘጋጅተው ነበር እና እዛ ላይ ተሳትፌ ነበረ እና ጅማሮቹ ጥሩ ናቸው። እንደነዚህ አይነት ነገሮችን ደፍረን ካልጀመርን ወደምንፈልገው አቅጣጫ ይሄ ቁጭ ብሎ የመነጋገርን ባህል ካላዳበርነው፣ እኔ በአንቺ ላይ ያለኝን ቅሬታ ቁጭ አድርጌ ነግሬሽ አንቺም በእኔ ላይ ያለሽን ቅሬታ ብንነጋገር ለሰከንድ ተኮራርፈን እንኳን መቀመጥ የማንችልበት ደረጃ ነው ያለው። So በባህል ዝም ብሎ እንደ ባህል ሆነና ሳንነጋገር የምንኮራረፋቸው ግን ብዙ ናቸው። ይሄ ነገር አድጎ በፖለቲካ ድርጅቶች ውስጥ በጣም በኃይለኛው develop ያደረገ ነገር ቢኖር እሱ ነው።
እውነት ነው።
ስለዚህ ይሄንን ማስቀረት የምንችለው እስቲ እንደ ሰው የሰለጠነውም ዓለም እኮ ቁጭ ብሎ መነጋገር ሲጀምር ነው ችግሩን እየቀረፈ የመጣው። ስለዚህ ጥሩነቱ እነሱ በቴክኖሎጂም በምንም የሚበልጡን ሀገሮች ለኛ experience ሊሆኑ ይችላሉ። የእነሱን experience ወስደን የተሻለች ነገር ለመስራት መሞከር እንችላለን። ስለዚህ እኔ በመነጋገር አምናለሁ። ስንነጋገር ግን ከልብ ስንነጋገር አንቺ እኔን ሳትዋሽኝ እኔም አንቺን ሳልዋሽሽ በእውነት ከተነጋገርን ችግሮች ይፈታሉ ብዬ አስባለሁ። ሌላ ተንኮል ከሌላቸው ማለት ነው።
መነጋገርን ስታነሳ እንግዲህ የሀገራዊ ምክክር ኮሚሽን ተቋቁሞ ስራውን ጀምሮ ወደ ማገባደዱም እየሄደ ነው። ጥሩ እንቅስቃሴ እያደረገ ነው። እንደው ባንተ በኩል እንደው ብሔራዊ ምክክር ኮሚሽኑ አጀንዳዎች ቢያደርጋቸው የኢትዮጵያ ችግር እነዚህ እነዚህ ናቸው፣ አንድ ሁለት ሶስት ብለህ አጀንዳዎቹ እነዚህ ቢሆኑ አንዱ ብለህ የምታስበው ነው?
አዎ፣ አሁን ያልኩሽ ፕሮግራም የተዘጋጀው የምክክር ጉባኤውን ይሄ ምክክር እንትኑን ኮሚሽኑን support ለማድረግ ነው፣ ሌላ ነገር አይደለም። በምን እናግዛቸው፣ እነዚህ መታገዝ አለባቸው በሚል የተነሳ ሀሳብ ነው። So እኔ አሁን ለኢትዮጵያ ከዚህ የተሻለ መፍትሄ ያላት ብዬ አላስብም እንደ ሰው ብትጠይቅኝ። አለበለዚያ ወንድሜ እኔን መጥቶ እየገደለኝ እኔ ወንድሜ ልገለው እየተሯሯጥኩኝ በምንሄድበት መንገድ ግን መቼ ነው የሚቆመው? እንዴት ልናቆመው እንችላለን? በዚህ መንገድ ይህ መፍትሄ አናመጣም። ስለዚህ ወንድሜ እኔን ከመግደሉ በፊት እኔም እሱን ከመግደሌ በፊት እስቲ ምንድን ነው ችግርህ፣ ያንተስ ምንድን ነው ችግሩ ይበለኝና ቁጭ ብለን እንወያይ፣ እንነጋገር። የምክክር እንትኑ ኮሚሽኑም ቢሆን ከዚህ የተለየ ስራ ይሰራል ብዬ አላስብም። ችግሮችን በየቦታ ያሉትን ችግሮች ቀርፎ በአጀንዳ መልክ አድርጎ ለህዝቡ ለማወያየት ነው። ከዛ እነዛ ችግሮች የሚፈቱበትን መንገድ መሻት፣ መንግስትም በቀና መንገድ ተመልክቶት ይህን ጉዳይ seriously እንዲቀጥል የማድረግ፣ ህዝብ ነው ደግሞ ወሳኝነት ያለው። አሁን በተለያዩ በሚደረጉ መድረኮች ላይ መሳተፍ አለበት። በቃ እቺ ኢትዮጵያ የምትባለው ሀገር የኔም ነች፣ እኔም ያገባኛል የምንል ዜጎች መሆን አለብን። እኔ ለማንም ኃላፊነት አልሰጠውም ከራሴ ውጭ። ስለ ኢትዮጵያ እንደ ማንኛውም ኢትዮጵያዊ ያገባኛል፣ እንደ ዜግነቴ ያገባኛል ብዬ አስባለሁ። So ለዛ ደግሞ የሚያስፈልገውን ነገር ማድረግ አለብኝ። አዎ ማድረግ አለብኝ። መጀመሪያ ራሴ ድርሻዬን ስወጣ ነው ካንቺ ሌላ ነገር ልጠብቅ የሚገባኝ። እኔ ያላረኩትን ነገር ግን አንቺ አድርጊ ብዬ እንትን ማለቱን ነው የማይመቸኝ ብዙ ጊዜ።
አሁን እንግዲህ ለውይይት የሚሆኑ አጀንዳዎች እየቀረቡ ነው። በአንተ በኩል ኢትዮጵያ በዚህ ጉዳይ ላይ ብትወያይ የምትላቸው፣ ለምሳሌ ሰንደቅ ዓላማ የሚሉ አሉ። የታሪክ ትርክት አለ። እነሱን ልክ እንደነሱ የምታስባቸው ነገሮች ኢትዮጵያን ይሄ ነገር እንደው አንድ አንድ እንኳን በዚህ ጉዳይ ላይ ተመካክረን ችግራችንን ልንፈታ እንችላለን የምትለው?
ይሄም ራሱ እኮ አንድ ትልቅ issue ነው እኮ አሁን ኢትዮጵያ ውስጥ ይሄ ሰንደቅ ዓላማ ጉዳይ ትልቅ issue ሆኗል።
የትኛው?
ለምን እንደሆነ ግን ለእኔም ራሱ ትንሽ confused የሚያደርገኝ ይሄንን ሰንደቅ ዓላማ ወራሪዎቹ በተለይ አይወዱትም። ምክንያቱ የተዋረዱበት ነው፣ ምን ያሉበት ነው።
እነማን ናቸው?
ያው እንግዲህ የወረረን ጣሊያን ነው እንደምናውቀው። እነሱ ራሳቸው ይህን ሰንደቅ ዓላማ አይወዱትም። So እኛ በዚህ መንገድ የሄድንበት መንገድ ለምንድን ነው የሚለው ነገር
የእነሱ አጀንዳ ይመስልሃል አንዳንዴ?
እኔ አፍሪካ ውስጥ ለሚፈጠሩ ችግሮች የአውሮፓም ሆነ የአሜሪካ እጅ የለበትም ብዬ አላስብም። በተለያየ መንገድ ቁርሾ ሊኖረው ይችላል። ለምሳሌ ንጉሱን ብትመለከቺ ስለ አፍሪካ ህብረት፣ ስለ አፍሪካ አንድነት ምናምን ያወሩ ነበር አይደለ? በዛ ጊዜ እንግዲህ በታሪክ እንዳየ ነው የአፍሪካ ህብረት ብለው፣ ከዛ ደግሞ አፍሪካኖች በገዛ አህጉራቸው ያለ ቪዛ መንቀሳቀስ አለባቸው ምናምን የሚል እንግዲህ በዛን ጊዜ የነበራቸው mind አስቢ። ከዛ በኋላ ማን ነው ይሄንን ተግባራዊ ያደረገው? የአውሮፓ ህብረት። አውሮፓ በአንድ ቪዛ ከለንደን በስተቀር አውሮፓ መዞር የምችልበት negotiation ውስጥ ገቡ አይደለ? እኛ አፍሪካኖች ቀድመን ነበር ማለት ነው። So ይሄ ነገር ማንን ነው የሚጎዳው? Specially አሜሪካንንም አውሮፓውያኖችንም ሊነካ ይችላል። Source ኡን እንደ ልብ የማግኘት ነገር ላይኖር ይችላል። So አሁን ይሄ ነገር ሌላ አደጋ ከማምጣቱ በፊት ንጉሱን በሄዱበት መንገድ ማስኬድ ነው የሚሻለው አይደለ? ንጉሱን መመለስ ለአሜሪካም ሌሎቹ ለነጭ አውሮፓውያን ሀገሮች አይመችም። So ምን መደረግ አለባቸው? በዛን ሰዓት አሜሪካ የነበራት ጉልበት በፈለገችው አገር ላይ ገብታ የፈለገችውን ሰው አውጥታ የፈለገችውን የምታስቀምጥበት ጉልበት የነበረባት ጊዜ ነው። በደንብ ጉልበት አላት በዓለም ላይ በዛ ሰዓት፣ ግን አልፈለገችም እንዳልኩሽ ይሄ የአፍሪካ ህብረት ላይ ያላቸው አቋም ምናምን ነገር ያሰጋት ስለነበር ነው። ሊቢያን ጋዳፊን ብንመለከት የተለየ ነገር የለውም። የአፍሪካ issue አለበት የእሱም ጉዳይ። ስለዚህ ለዚህ መነሻ የሆኑት ሌሎች ሀገሮች support አድርገው ነው ሊቢያን እንደዛ የበጠበጡት። ሊቢያ አሁን ያለችበት ሁኔታ እናውቃለን። ስለዚህ እኛ ላይም ይሄ ነገር አይደረግም ብዬ በጭራሽ አላስብም። ስጋቴ እንደውም እሱ ነው። እርስ በርስ የሚያባሉን፣ እርስ በርስ የምንባላው ምናምን ነገር ይሄ ከኛ ከራሳችን ከኢትዮጵያኖች የመነጨ ነው ብዬ አላስብም። በደል እንኳን ሊኖር፣ በደል ግፍ እንኳን ተሰራብን ቢባል ቁጭ ብሎ ተነጋግሮ ያንን በደል ያንን ግፍ ዳግም ላለመስራት ተስማምቶ ወደሚቀጥለው ወደ ፊት ለፊት ካለው ነገር ብንሄድ ይሻላል እንጂ የኋላውን እያነሳን የተሰራውንም ያልተሰራውንም ነገር complain ከማድረግ ከዛ ብንወጣና የተሻለች ነገር ብንሰራ። አሁን እኔ ስላለሁበት እድሜ ነው የምጨነቀው አይደል እንዴ? ስለሌላው እንትን አይደለም፣ ስላለፈው ነገር አይደለም። አሁን እኔ ምንድነው እንደው እንደ ዜጋ ለሀገሬ ምንድነው ማበርከት የምችለው፣ መስራት የምችለውን ነገር ብሰራ ይሻላል እንጂ እገሌ እንዲያረገኝ፣ እገሌ እንደዚህ ወቀሰኝ፣ እንደዚህ ብዬ ከስል time ኡንም እገለዋለሁ፣ እኔም አንድ ነገር ሳልሰራ አልፋለሁ ማለት ነው።
ችግሩ ግን መፈታት አለበት።
መፈታት አለበት፣ እኔ አምናለሁ።
እንጂ መታፈን የለበትም።
የለበትም። አሁን ይሄ በምክክር ያልኩሽ ጉዳይ ይሄ ነው። አሁን አንቺ ውስጥ ያለ ችግር፣ እስከ ዛሬም በልብሽ ውስጥ ያልሽው ነገር ምናምን ነገር ግልጽ አድርገን ቁጭ አድርገን እናውራው። ከዛ መፍትሄም የሌለው ነገር የለም። እኔ በሰው አይምሮ የማይሰራ ነገር አለ ብዬ አላስብም። ተንኮልም እኮ በሰው አይምሮ ነው እየተሰራ ያለው። ስለዚህ በጎንም ነገር መስራት እንችላለን። እንዲሁ በውሸት ሳይሆን በቀናውና በእውነቱ መንገድ ሄደን የተሻለ ነገር እንስራ ካልን እኔ ኢትዮጵያን ማዳን የምንችልበት ነገር በእጃችን ነው ብዬ ነው የማስበው እንጂ እኔ አሁን ብዙ ጊዜ complain ኦቹም ከሰው ጋር ብዙ ጊዜ የምጋጨው እኔ complain በጭራሽ አልቀበልም። ከመንግስት ጋር የሚኖረኝ ከማንም ጋር complain ይኑረኝ፣ ግን የራሴን ድርሻ ላበርክት። ሁላችንም የየራሳችን ብንሰራ ቢያንስ አንድ ላይ አንድ ቀን እንገናኛለን እኮ። ዛሬ እኔ ብቻዬን ልሆን እችላለሁ። ነገ አንቺ የኔን ሀሳብ ተከትለሽ ወይ እኔ አንቺን ሀሳብ ተከትዬ ከአንቺ ብቀላቀል ሁለት ሆንን ማለት ነው። ከዛ ደግሞ እንደዚህ ያለ ቁጥራችን እየበዛ ሄደ፣ መልካም ነገር የምንሰራ ከሆነ ነው። ስለዚህ አሁን በተለይ እኔ በፖለቲካችን እንደዚህ የተዳከምንበት መንገድ ነው የሚያሳስበኝ። ቁጭ ብሎ የመነጋገር፣ አንዱን አፍርሶ ወደ አንዱ የመሄድ ምናምን እንደዚህ common ሆኗል። እነዚህን ግን ማቆም አለብን። እንዳልኩሽ የኢትዮጵያ ችግር እኛ ላይ እስቲ ቢቆም፣ እኛ እናቆመውና እኛ መከራውን እንቀበልና ልጆቻችን በነፃነት፣ ልጆች አሁን አሜሪካን ያገኙትን መብት ኢትዮጵያ ውስጥ እንዲያገኙት wish አደርጋለሁ። በነፃነት ከዛ ራሳቸው መርጠው ወደ ፈለጋቸው ቦታ እንዲኖሩ ማለት ነው። አሁን ግን ለምርጫ እንኳን የሚገቡም አይመስለኝም።
ምርጫ ውስጥ ሊከቷት የሚፈልጉም አይመስልም። ምክንያቱም ትምህርቱን አዩት ምናምን ነገር ፍርሃት ያድርባቸው። ስለዚህ አሁን በውጭ ያለው ሰው ኢትዮጵያ ውስጥ ለመጠን አሁን ብዙ ጊዜ contact ኡም አለኝ እና ሲያወሩልሽ እንደው ወተን የምንገባ ሁሉ አይመስልም አንዳንድ ጊዜ።
አይ ሰላም ነው እንደዚህ ነው ካልካቸው የመንግስት ደጋፊ ነው የምትመስላቸው።
አዎ፣ እሱ ነው ትልቁ ችግር። ይኸውልሽ አሁን መተማመን አልቻልንም።
አልቻልንም።
አሁን እኔ በምን እንደምኖር፣ ምን ከምን እንደምንትን እንደምል፣ ከመንግስት ጋር ያለኝ ግንኙነት ይኑረኝ አይኑረኝ ምናምን ነገር ምንም የሚያውቀው ነገር ግን በመኖሬ ብቻ የመንግስት አካል ሆኜ የሚያስበኝ ሊኖር ይችላል። እኔ መንግስት ጥሩ ከሆነ ምን ገዶኝ በእንትን በሌላ አመለካከት እስካልሄድኩ ድረስ፣ ኢትዮጵያ ላይ ጥሩ የሚያሆን ነገር ከተሰራ ማንም ይስራው፣ ለእኔ ችግር የለውም። ግን በጎ ነገር ይሁን ነው። ብዙ ይሄ ዛሬ እዛ ትግሉ ስንገባ በዛ ትግሉ እንደዛ ሁሉም ጊዜያችንን ገንዘባችንን ምናምን ሁሉ አድርገን ስንታገል የነበረው እኮ የተሻለች ሀገር እንድትመጣ ነው
ነበር።
አዎ። ስለዚህ አሁንም ቢሆን hope ማድረግ፣ ተስፋ ለመቁረጥ፣ አንድ ቀን የተሻለ ነገር ይመጣል። ግን እኛ መጀመሪያ ትልቁ አሁን issue አንድነት የመቆም ሁኔታ ነው። አሁን አንድነታችን አስጊ ደረጃ ነው ያለው። አሁን ያንዳንዱ ሰው ከሀገራዊ ስሜት ይልቅ በግል ያለው ስሜት ይበልጣል። ትላንትና አብሬያቸው የታገልኳቸው፣ ትላንትና አብሬያቸው በኢትዮጵያ ጉዳይ ላይ ስጮህ የነበረው ዛሬ እኔና እነሱ ፊትና ኋላ ሆነናል። ያውም በጥሩ በማንነሳሳበት ሰው ለምን ይሄ ነገር መቆም አለበት። አንድ ቦታ ላይ መቆም አለበት።
እኔ የምልህ ፋሲል፣ እንደው ስልጣኔ አንዱ እኮ ተነጋግሮ መግባባት ነው አይደል? ተወያይቶ መግባባት ነው። እኔ እንደው ዲያስፖራም ስለሆንክ ከዛም ስለመጣ ባህሉንም ስለምታውቀው ምንድነው ችግሩ? ከዲያስፖራ ጋር ብዙ መግባባት አይቻልም። ከጥቂት ዲያስፖራዎች ጋር ማለት ነው፣ ወይንም ከብዙ ዲያስፖራዎች ጋር ማለት ይሻላል። ጥቂቶቹ በጣም እየደገፉም ያሉ አሉ፣ እየረዱም ያሉ አሉ። እንደገና ደግሞ ለመወያየትም በራቸው ክፍት የሆነ አሉ። ብዙዎቹ ግን በሰላም ገብተህ በሰላም ወጣ ስትል ኧረ ሰላም ነው ምንም አልገጠመኝም ማለት የለብህም ከነሱ ጋር ስትወያይ። እንትን ጋር ሜክሲኮ ጋር እንዲገጥሞኝ እንደዚህ ገጥሞኝ ብለህ የሆነ ትርክት ማምጣት አለብህ። ካልሆነ ሰላም ነው ኧረ ካልክ ችግር ነው፣ በጣም ትጋጫለህ። እንደዚህ አይነት አሁን ዲያስፖራው ሲታገል የቆየው ለኢትዮጵያ ሰላም፣ አንድነት፣ ለሰብአዊ መብት መከበር፣ ለዲሞክራሲ መብቶች መከበር ሲታገል ነበር። ዛሬ ግን ምንድን ነው እንዲህ ወደ ኋላ ያስቀረ የቻለው? በወያየት የማያምን፣ ወደ ጎጡ የገባበት፣ የሌላውን አመለካከት፣ አስተሳሰብ፣ ሀሳብ የማያከብርበት ምክንያቱ ምንድን ነው? ምን ነካው ዲያስፖራው?
አዎ፣ አሁን ጥሩ ነው ያነሳሽው። በቅድም አሁን ስለ ሚዲያ አውርተናል አይደል? እኔም ለምሳሌ እዛ በነበርኩበት ሰዓት አብዛኛው information ኣችን ከሚዲያ ነው። በተለይ ኢሳትም ስላለ በኢሳት በኩል የሚቀርቡት information ኖች በጣም ኮንክሪት የሆኑ ነው። መረጃዎቹ በትክክል እንትን ያሉ ናቸው። በዚህ ሙሉ fellowship የነበረን በኢሳት በኩል የሚቀርቡ information ናቸው። ከዛ ውጪ የተለያየ ሚዲያዎች አሉ። እነሱ በሚሰጡት ደግሞ ፍርሃት አለን፣ ስጋት አለን። So አሁን ዲያስፖራው ላይ ያለው ችግር ይሄ ነው። ሚዲያዎች የሚሰጡትን ዜናዎች ብቻ ነው እንትን የሚለው። አሁን እኔም ራሴ እዚህ መጥቼ ይህን ያህል ጊዜ ቆይቼ በቃ ሀገር የሚለው ምን እንደሆነ፣ ስለ ሀገር ስናወራ ምንን ይዘን መሆን እንዳለበት ምናምን ነገር የተረዳሁት አሁን ነው። እኔም በፊት በነበረኝ ርቀት በነበርኩበት ጊዜ አሁን ያልሽውን ነው፣ አልሰማም። ቤተሰቦቼ ጋር እኮ እደውላለሁ። እንዴት ነው ምናምን፣ አረ ሰላም ነው ምናምን፣ እንዴ እናንተ ልጅ ምን ስትሆኑ ነው የምትጠብቁት ምናምን ነገር እላለሁ። ገባሽ? ስለዚህ አሁንም wrong የሆነ information የበዛበት የሚዲያ ሁኔታዎች አሉ። እነዛ information ኖች እለት እለት የሚመጡትን ነገሮች ዝብርቅርቅ አድርገው ነው የሚያቀርቡት። አሁን አንድ ሰው ከአሜሪካ ደውሎ እንዴት ነህ ሰላም ነህ ምናምን ነገር ምንም ችግር የለም ምናምን ሰላም ነህ ምናምን ነገር አለኝ። ኧረ እኔ ሰላም ነኝ። አይ እንደዚህ እንደዚህ አይነት ወሬ ሰምቼ ምናምን አለኝ ማለት ነው። So ማንም ሰው የሆነ ነገር ሲሰማ ኦ ገሌ ያለ አይደል እስቲ ልደውል፣ ኦ ቤተሰብ ያለ አይደል እንደዚህ ሊሆን፣ ለምሳሌ አዲስ አበባ ላይ ካዛንቺስ ላይ እንደዚህ እኮ በቃ ተደበላለቁ ወይ ተሰባበሩ ወይ ተፈነካከቱ ምናምን የሚሉ ዜና ቢሰማ ካዛንቺስ ያለ ሰው ነው የሚፈልገው አይደለ? ካዛንቺስ ላይ የሚኖር ሰው ምንድን ምን ሆነ ዘመዴ ወይ ወንድሜ ወይ ቤተሰቤ ምን ሆነ ነው የሚለው። ስለዚህ አሁን የሚዲያ ጉልበት ይሄን ያህል ነው። ዲያስፖራው በ confidence የሚሰማውን ነገር በተለያየ ዜናዎች ስለሚሰማ የኔ ትክክል ነው ብሎ ግንዛቤው ስለሚገባ አንግባባም። እኔ ከኔ ነገር ራሱ እኮ አሁን ብዙ ጊዜ የማንግባባበት ጊዜ አለ። ግን በተቻለ መጠን explain ለማድረግ እሞክራለሁ። ስለ ኢትዮጵያ ችግር ለማወቅ በተወሰነ ደረጃ እዚህ መጥቶ ማየት ያስፈልጋል። ሰው እንዴት ነው የሚኖረው? ጠዋት አሁን 12 ሰዓት ላይ ከቤት ስትወጪ ከተማው እንደዛ crowded ሆኖ እግረኛው፣ መኪናው፣ እግረኛው ምናምን ተደበላልቆ አይደል የምታየው? 3 ሰዓት 4 ሰዓት ላይ ሲሄድ ደግሞ ያ ሁሉ ሰው የት ገባ አትይም? ምን ማደሪያ ያለው ያ ሁሉ ሰው ውጭ የሚያድር ነው የሚመስልሽ አይደል?
እውነት ነው።
አዎ፣ ድሮ እኔ እስከ 4 ሰዓት 5 ሰዓት ድረስ ሰው አይጠፋም ነበር። አሁን እኮ 3 ሰዓት ላይ መኪና እየነዳሽ ብትሄጂ 45 30 ደቂቃ የሚፈጅብሽ መንገድ በ15 ደቂቃ በ20 ደቂቃ ትደርሻለሽ። So ምንድን ነው እዚህ ውስጥ የምታየው? ሰው ለስራ ያለው እንትን ጨምሯል። እኔ አሁን ባለፉት 24 ዓመት ውስጥ ኢትዮጵያ ውስጥ ምንም የተለያየ information ይኖር እንጂ በዚህ አይነት progress ይኖራል ብዬ አላስብም። ሰው ለስራ ያለው ፍላጎት ኃይለኛ ነው በጣም።
እየጨመረ መጥቷል። ኑሮም እየተወደደ ሲመጣ።
ድሮኛ አዎ፣ ድሮኛ የማንሰራቸው የምንንቃቸው ስራዎች ውጭ ወተን ግን የምንሰራቸው እሱ ነው። በነገራችን ላይ እዚህ የምንንቀውን ስራ እዛ እንሰራለን ለመኖር ሲባል ማለት ነው። ቀን እስኪያልፍ ምናምን እየተባለ ይሰራል።
እውነት ነው።
አዎ፣ so አሁን እዚህ ላይ ያለውን ሁኔታ ስትመለከቺ ሰው ያለው ለስራ ፍላጎት ምናምን ነገር አብዛኛውን አሁን ኢትዮጵያ ውስጥ ብዙ ጊዜ የምታያቸው ሆቴሎች ምናምን ምናምን ነው። ለሀብታም ነው ዝግጁነታቸው። የኔ ቢጤውን ይዞት አይሄድም እዛ ቦታ ላይ።
አይሄድም። Okay።
So እንደነዚህ አይነት ነገሮች አሁን ፋብሪካ ቢሆን ይሄ ማምረቻ ነገሮች ምናምን ሰራተኛ ብዙ ቀጥረሽ የምታስተዳድርበት ምናምን ሲሆን የተወሰነ ሰው ጉሮሮ እየሸፈሽ ነው የምትሄጂው፣ ገቢሽ እንኳን ቢያንስ ማለት ነው። እንደዛም ሆነ ግን እንደሱ ማለት ግን ገቢ አታጭም ማለት አይደለም።
አገር ማገዝ ማለት እንደሱ።
ስለዚህ አሁን አንዴ የመንግስት ድርሻ፣ የህዝብ ድርሻ፣ የዜግነት ድርሻ ምናምን የሚባል ነገር አለ። እንደ ዜጋ ግን ማበርከት ማድረግ ያለብን ነገር እኔ ያረግን አይመስለኝም።
ልክ ነው።
ብዙ ይቀረናል። በሰላሙ በኩል ብትሄጂ፣ በጤንነት በኩል ብትሄጂ፣ ይሄ የመኖር አቅም ሁኔታ ብትሄጂ ምናምን ከባድ ነው። አሁን especially አዲስ አበባ ውስጥ ሰው ተርቦ እንትን አይልም። በተወሰነ ደረጃ እንደው የሚደርስለት ሰው ምናምን ነገር በህመም በምናምን ካልሆነ በስተቀር እኔ ብዙ በተወሰነች አንድ ሁለት ዓመት እንደዚህ social እንትን ውስጥ ገብቼ ሰርቻለሁ።
አዎ አይቻለሁ።
አይተሽዋል አንቺም። አዎ። So እዛ ስትገቢ የምታየው ነገር እኛ እጃችንን በተወሰነ ደረጃ ብንዘረጋ ሰው ሳይበላ የሚያድረው ሌላ ነገር ተይው መብል አሁን አቅም እያሳጣ የመጣው። So ይሄንን ነገር እንኳን cover ብናደርግ መንግስት አረገላቸው አላረጋቸው፣ አዎ ትንሽ ገንዘብ ነው የሚወጣው።
ብዙ አይደለም ደግሞ በሀገር እድገት ላይ፣ በሰላም ላይ፣ በምንም ነገር ላይ ሁልጊዜ ከመንግስት ብቻ መጠበቅ አይደለም።
አዎ እሱን ነው የምለው። እኔም የራሴ ድርሻ መኖር አለበት ነው የምለው። አሁን አውሮፓ ቢው አሜሪካ በይው የተገነቡበትን አሁን የደረሱበትን ሁኔታ ስትሰሚ፣ ታሪኩን ስታነቢያቸው ምናምን ስትይ ብዙ ነገር አሳልፈዋል። በጣም ብዙ። እኛ all the time ያሳለፍነው መከራ ሲደመር ውስጡ አጠቃላይ የሚታየው በጦርነት ያሳለፍነው ጊዜ ረጅም ነው። ምናልባት ድል እናገኛለን ምናምን፣ ግን አሁን ከወራሪ ላይ ደግሞ በእርስ በርሳችን ያደረግነው እልቂት ይሄ ነው የማይባል አለ።
በጣም አሳፋሪ ነው።
በጣም ከፍተኛ እልቂት ከኔም ከዛም ከዚህም ወገን የሚያልቀው እኔ ወንድሜ ነው ብዬ ነው የማስበው። ስለዚህ በወንድማማችነት የሚደረግ ጦርነት ነው። እኛ ኢትዮጵያኖች ነን አይደል? ኢትዮጵያኖች aggressive ነው፣ ጀግና ነው። በእውነት ከመጡበት ከደረሱበት ዝም አይልም። በውጭው ዓለም የምታየው እሱ ነው። አይናገርም፣ በጣም ይታገሳል ምናምን። ግን ከትዕግስቱ በላይ ከሆነ ግን ማንም አያስጥለውም፣ በቃ ማንም አያቆመውም። So ይሄ በተፈጥሮ ያገኘነው ነው። ስለዚህ የኔ ወንድም ኢትዮጵያዊ ከሆነ እኔም ኢትዮጵያዊ እስከሆንኩኝ ድረስ ይሄ እልህ መሀላችን አለ። ስለዚህ በመሀላችን በምንገዳደልበት ጊዜ ምን አይነት ጀግና ነው የምናወጣው? ያም ወንድሜ እኮ ጀግና ነው፣ እኔም ጀግና ነኝ ብዬ እንገዳደላለን። ጀግና እርስ በርሱ ይገዳደላል ማለት ነው። ስለዚህ ይሄ ነገር እንዴት ይቆማል የሚለው ግን ትልቅ issue ነው ለኔ። በቃ ወንድሜ በእኔ ላይ ቃታውን እንዳይስብ፣ እኔ በወንድሜ ላይ ቃታዬን እንዳልስብ ምንድን ነው ማድረግ ያለብን? መብቴ ተነክፏል። አዎ መብቴ ልነፈግ ምንድን ነው ማድረግ ያለብኝ? ቶሎ ወደ መሳሪያ ወደ እንትኑ ከመሄድ ለምን ቁጭ ብዬ መነጋገር አቃተኝ? መንግስትም ወደ ሰፊ ሆኖ በዚህ ጉዳይ ላይ ሊሄድበት ይገባል ብዬ ነው የማስበው። በተለያየ መንገድ ያለ ያኮረፈም ያላኮረፈውም ቁጭ ብሎ እስቲ ይነጋገር። እስቲ መጀመሪያ እንደ ፖለቲካ ድርጅቶች ስታስቢ ደግሞ ይሄ ሁሉ አሁን ቅድም እንዳልሽው 44 የፖለቲካ ድርጅት ለኢትዮጵያ ምንም አያደርጋትም። በየትኛው አቅም ነው የፖለቲካ ድርጅቱ የሚተዳደረው? ቢሮ አለው? ይሄ 44 ድርጅት ቢሮ አለው? አቅምም የለው ለማድረግ። So ተጣምሮ ተጣምሮ ወደ ተሰብስቦ ተሰብስቦ አንድ ነገር ላይ ቢመጣ ግን አንድ ለመንግስትም ኃይለኛ ተግዳሮት መፍጠር የሚችል ፓርቲ ይሆናል። መንግስትና ተቃዋሚ ፓርቲ ብቻ ነው ተሰብስቦ አንድ ላይ ማለት ነው። ስለዚህ ጉልበት ያገኛል። የሚያስፈልገውን ነገር የህዝቡንም ጥያቄ በቀጥታ ማቅረብ ይችላል። እኔ አንድ የፖለቲካ ድርጅት፣ አንቺ አንድ ፖለቲካ ድርጅት፣ ያ አንድ ፖለቲካ ድርጅት ሆኖ ጥያቄያችን ሁሉ የተለያየ ከሆነ ምላሽ የሚሰጠው ማን ነው? ስለዚህ እኔና አንቺ ግን አንድ ላይ ብንሆን ጥያቄያችን አንድ አይነት ይሆናል። አንቺን ጥያቄ፣ የኔን ጥያቄ፣ የሁላችንም ጥያቄ ሰብስበን መንግስትን መጠየቅ ያለብንን እንጠይቃለን። ስለዚህ አሁን ለኔ የፖለቲካችን ብስለቱ በሚፈለገው ደረጃ ሄዷል ብዬ ለማለት አልችልም። ይቀረናል፣ በጣም ብዙ ይቀረናል። በምርጫ ላይ ያለን ጉልበት ጠንካራ መሆን አለበት። ስለ ምርጫ ማመን አለብን፣ መማር አለብን።
እውነት ነው።
ትምህርት ያስፈልጋል። እኔ አሁን እንዳልኩሽ ፖለቲካ ውስጥ የገባሁት በአገር ወዳድነት ነው። ምንም የፖለቲካ እውቀት አለኝ ብዬ ማውራት አልችልም። ግን በአገር ወዳድነት ለኢትዮጵያ መልካም በመመኘት ውስጡ ገብቻለሁ። አሁንም ቢሆን ኢትዮጵያ መልካሙን እንዲገጥማት ነው የምፈልገው። እኔ ክፉን ነገር መስማት ጆሮዬ ሰልችቶታል። በቃ አሁን ወደ solution ኑ ውስጥ
የማታውቀው ችግር
የለም። በቃ አየሁት። በርቀት ሆኜ ከማውቀው ይልቅ አሁን በቅርበት ሆኜ ያየው ችግሮች ለእኔ clear ናቸው። በቃ።
የት የት ሀገር ኖረሃል?
እኔ እንግዲህ በመጀመሪያ ስወጣ በሻንጋ ቪዛ ነው የወጣሁት። ሻንጋ እንደተጀመረ ማለት ነው። እና አንድ ሻንጋ ቪዛ ከያሽ አውሮፓ መዞር ትችያለሽ ከለንደን በስተቀር። ስለዚህ ጀርመን ነው የገባሁት። ቀጥታ ጀርመን 7 ዓመት፣ ልክ 7 ዓመት እንደሞላኝ በማግስቱ ነው የወጣሁት። ስለዚህ ከጀርመን ላይ ሙሉ 7 ዓመት ኖሬያለሁ። እና ከዛ በኋላ ነው እንግዲህ አሜሪካ የገባሁት። አሜሪካን ወደ 17 ዓመት ምናምን ኖርኩኝ ማለት ነው።
እነዚህ ሀገሮች ስትኖር ለኢትዮጵያ የቀናህበት፣ ለሀገሬ ለኢትዮጵያ እንደዚህ ቢሆን ብለህ የምተመኘኸው ነገር ምንድን ነው?
ሰላም። በጣም አሁን አውሮፓውያኑ ጀርመን ብትሄጂ ሰላም ነች። አሜሪካ ብትሄጂ ሰላም ነው። ይሄ ዝም ብሎ ዱርዬው ምናምን የሚንጫጫውን እሱን አትቁጠሪው። እሱ normal የትም ሀገር አለ። በሰለጠነው ዓለም አይደለም እኛም ባልሰለጠነው ዓለም ላይ አለ። አሁን አፍኖሽ ወስዶሽ ምናምን የሚባል ነገር አለ። እዛም ግን area ዎች አሉ። አሁን አሜሪካን ውስጥ ብትሄጂ ይሄ South East ምናምን የሚባል አካባቢዎች ለ life ም ከባድ ናቸው። የሚኖሩም አበሾች አሉ። ጎበዝ ነው እኮ አበሻ አንዳንድ ጊዜ በጣም ደፋር ነው፣ ደፋር ነው።
ጠንካራ ነው።
አንድም ደግሞ በቃ ፈጣሪ ያውቃል እኔ ምናምን ነገር ብሎ የሚገባ ህዝብ ነው። እና ያንን ስታስቢው ጉዳት የለው። ግን ለእኔ አሁን ትልቁ ነገር ለአንድ ሀገር እድገቷ ትልቁ የሚሆነው ሰላም ነው። ሰላም ካለሽ ዛሬ አዲስ አበባ ላይ የከፈትሽውን ስቱዲዮ ነገ ድሬዳዋ ላይ ሄደሽ፣ ነገ ወለጋ ላይ ሄደሽ፣ ነገ ጎጃም ላይ ሄደሽ፣ ባህር ዳር ላይ፣ ይሄ ጎንደር ላይ ምናምን ሄደሽ የማትከፍችበት ምንም ምክንያት የለም። ገባሽ? ሰላሙ ግን ወሳኝነት አለው። ይህን ሰላም የምናወጣው ደግሞ እንደ ማህበረሰብ እንደ ዜጋ ስናስበው የእያንዳንዳችን ድርሻ አለው። በቃ ኢትዮጵያዊ ነኝ፣ ሰላሟን እመኛለሁ። Wish የማደርገው እሱ ነው የመጀመሪያው። በቃ ኢትዮጵያ ሰላም ሆና በሰላም ተኝተሽ ምንም ትሽ የሚልግሽ የለም ምን የለም። በቃ ሰላም ወጥተሽ ሰላም ሰርተሽ ምናምን የምትገቢበት situation ቢፈጠር እኔ አዲስ አበባ ብቻ አይደለም እንትን መውጣት የምፈልግ፣ ከአዲስ አበባ ውጭ ሄጄ ከአገሮቹ ምናምን ማየት እፈልጋለሁ። ግን እኔ ቆርጬ እንኳን ልሂድ ብል ቤተሰቦች ይፈራሉ። እንዴት ትሄዳለህ ብለው እሪ ይባላል። So ያም ሁኔታ ስላለ እንዲሁ ፍላጎታችንን እንኳን በምንፈልገው መንገድ ተዘዋዙረን አገር ኢትዮጵያ አሁን ብዙ የሚታይ ነገሮች አሏት በጣም እኛ ያላየናቸው። ወደ ከተወሰነ ቦታ ውጭ አልወጣሁም ከኢትዮጵያ። ስለዚህ ያንን wish አደርጋለሁ። ያ ግን የሚመጣው እንዳልኩሽ በሰላም፣ ሰላም ደግሞ የሚመጣው በእኔ በአንቺ በፈጣሪ እርዳታ ነው። ፈጣሪ እኛ ራሳችን ጥረት ስናደርግ በማለት እሱ ደግሞ ይገባል።
አሜን። እንደው በመጨረሻ የምታስተላልፈው መልእክት ካለ ወይ ለመንግስት ሊሆን ይችላል፣ ለትውልድ ለማህበረሰብ ሊሆን ይችላል።
እኔ በቃ እንግዲህ ትልቁ የሚያሳስበኝ እንዳልኩሽ የሰላሙ ሁኔታ ነው። ሰላም ቢኖረን ሁላችንም በየራሳችን ዙሪያ ተንቀሳቅሰን በምንፈልገው ገደብ በሌለው አይነት ኑሮ እንኖራለን ማለት የእድገት ኑሮ ማለት ነው፣ የተሻለ ህይወት ለማምጣት። ስለዚህ ለእኔ አሁን በተለይ ይሄ አሁን የምክክሩን ነገር ስናነሳ ኢትዮጵያ ውስጥ እስልምና ወይ ክርስትና ነው ያለው አይደለም፣ በደንብ publicly የሚታወቅ ማለት ነው አይደለም። ኢትዮጵያ ውስጥ በዓለም ደረጃ የሚታወቀው ክርስትናና እስልምና ነው። So የዚህ እምነት ተከታዮች ኢትዮጵያ ውስጥ አሉ። በዚህ እምነት ተከታዮች ውስጥ ያሉት ደግሞ አስተማሪዎች አሉ፣ ትውልድ እየቀረጹ ያሉ ምናምን አሉ። ይሄ የምክክር ጉባኤው እንዲሳካ የነዚህ አስተዋጽኦ ከፍተኛ ነው። ምክንያቱም አብዛኛውን የኢትዮጵያን ሕዝብ ይይዙታል፣ ያገኙታል፣ ወይ ቤተክርስቲያን ያገኙታል፣ ወይ መስጊድ ያገኙታል።
ከዚህ ውጭ የትም አይሄድም። ከዛ ውጭ ያለው ማህበረሰብ ያን ያህል በኢትዮጵያ እንትን ውስጥ participate ማድረግም የማይፈልግ ሊሆን ይችላል። በቃ መኖር እንትን ማለት ምናምን አገባ ኤሌክትሪክ እና ፖለቲካ እያለ ከሚሸሸው አይነት ትውልድ ማለት ነው። So ከዚህ ወጥተን የተሻለች ኢትዮጵያ ለማምጣት የሃይማኖት ተቋማቶች ከፍተኛ አስተዋጽኦ አላቸው። ስራቸውን ቢሰሩ፣ በየቤተ ክርስቲያኑ በየመስጊዱ ይሄንን መልእክት ቢያስተላልፉ፣ የመነጋገር ባህሉን አሁን ይሄ ባህል develop እንዲያደርግ ነው ትልቁ መሰራት ያለበት ብዬ የማስበው፣ የኢትዮጵያን የወደፊት እጣ ሁሉ የሚወስነው። ስለዚህ በዚህ ላይ እያንዳንዱ ዜጋ እንደ ዜጋ መስራት አለበት ብዬ አስባለሁ።
መንግስት ምን ያድርግ?
መከራችን መንግስትም የዚህ አካል መሆን አለበት። የራሱንም problem ኦች ለመቅረፍ ከተፈለገ ያነጋግራቸው። ወዲህ በፖለቲካም በዩ በሃይማኖትም በዩ በተለያየ መንገድ ያለውን የኢትዮጵያን ችግር ሊፈታ ይችላል ተብሎ በሚታሰበው ኃይል ላይ ድጋፍ እያደረገ በዚህ ጉዳይ ላይ እንዲንቀሳቀሱ ቢያደርግ። ሰላም ከሌለ እኔ የተሻለ ነገር እናያለን ብዬ አላስብም። ስለዚህ ሰው ቅሬታውን ከምን እንደሆነ፣ ለምን ቅር እንዳለው፣ ለምን ቅር አለህ ተብሎ ደግሞ አይጠየቅም። ቅሬታ ምንድን ነው ብሎ መጠየቅ ግን ይቻላል። ስለዚህ ቅሬታውን ገልጾ ያለውን ችግር፣ የደረሰበትም ካለ የደረሰበትን በደል፣ ለሚቀጥለው ትውልድ ይሄ ግፍና በደል አይደርስበትም የሚል guaranteed የሆነ ነገር ቁጭ ብሎ ማውራት ያስፈልጋል። ስለዚህ ለኢትዮጵያ wish የማደርገው ትልቁ ሰላሟን፣ እድገቷን፣ ዜጎች ደግሞ እንደ ኢትዮጵያዊ እያንዳንዱ ዜጋ የኢትዮጵያዊነት የዜግነት ኃላፊነትን ለመወጣት ግራውንም ቀኙንም ሳይ እንደ forward ዝም ብሎ እያየ የተሻለች ነገር ይዞ ቢንቀሳቀስ፣ ህብረት፣ አንድነት ድር ቢያብር እንደሚባለው ማለት ነው። በቃ ስለዚህ ጉልበት ያለውን የሚያስር ነገር መፍጠር ይቻላል በአንድነት፣ እና በዚህ ነው መልእክቴ ሊሆን የሚችለው ብዬ አስባለሁ።
እሺ፣ አቶ ፋሲል አጥሌ እጅግ በጣም አመሰግናለሁ። የነበረን ቆይታ ጥሩ ነበረ። ቀሪው ጊዜ እንግዲህ መልካም በዓል እንዲሆን፣ መልካም አከባበር እንዲሆን እመኝልሃለሁ።
አመሰግናለሁ። እኔም አመሰግናለሁ ስለደረገልኝ ነገር።
የተወደዳችሁ የኤችቢኤስ ቤተሰቦች፣ ከአቶ ፋሲል አጥሌ ጋር የነበረን ቆይታ ይሄን ይመስል ነበረ። አብራችሁን ስለቆያችሁ እጅግ አድርገን እናመሰግናለን። በቀጣይ ሌላ እንግዳ ይዤላችሁ ቀርባለሁ። ተከታተሉን። መልካም የዳግማዊ ትንሣኤ በዓል እንዲሆንላችሁ እየተመኘን ደህና ሁኑ እንላለን።